ነው። እስከዛ ድረስ እንትን ማለት ትችላላችሁ ማለት ነው። እስከዛ ድረስ እንትን ማለት መስፍኔ አለ እንዴ? መስፍኔ አለ እንዴ? ዛሬ መስፍኔን እስቲ ዛሬ መስፍኔ ያስንትን መስፍኔ መግባት አለበት። መስፍኔ አለህ እንዴ? መስፍኔ አለ እንዴ? መስፍኔ አለ እንዴ? እንግዲህ ዛሬ ወገኖቼ ይቅርታ 2 ሰዓት ላይ ያቀም እስቲ ወገኖቼ በጣም የሚያስተምር ብዙ ነገሮች አሉ። ስለዚህ ነገም ቢሆን ወገኖቼ አሁንም ደግሜ የምነግረው የእከሌ ዘር ስናገር እንዳዝ ይኸውልህ ዘለ የኔ ዘር ተነግሯል፣ የኔ ዘር የሌላ ሰው ዘር አያገባኝም የሚል ጭንቅላታችሁ clean አድርጉና አውጡ። አንተ ኢትዮጵያዊ ነህ። አንተ እኛ ኢትዮጵያዊ ነን። እኛ እንደ ነብር ዝንጉርጉርነታችን ይዘን መጓዝ አለብን። አንድነት የሚባለው እኛ ይኸውልህ የምንሄደው ይኸውልህ ስልጣን ላይ ይኸውልህ የስልጣን ጥያቄ አይደለም የምንጠይቀው። የሚመጣው ይኸውልህ ከነጻነት በኋላ የሚመጣው ፓርቲ ይዞ ምን ብለው ህዝብን ለእንትን ምረጠኝ ወይም ደግሞ የሚለው መሳሪያ ያነሳው መሄድ አለብን። እኛ ምክራዊ እንመክራለን። እንደ ወጣትነታችን እንደ ግፍ ተወለደት ምክር እንመክራለን። የምንመክረው በ GPS ኢትዮጵያ በ GPS south፣ north፣ east፣ middle ተብላ ብትሄድ ህዝቦች አንድ ላይ ይቆማሉ፣ አይበታተኑም፣ አይበታተኑም የሚል አመለካከት አለን። እናንተ ይሄን ነገር ብታስለምዱት፣ የማኒፌስቶቹ ላይ ይሄን ነገር ብታስቀምጡት ሰዎች እንዳለ እንትን ይላል። በዚህ አጋጣሚ ማንም ሰው north ብላችሁ በአፍ ቋንቋ የተማረበት መማር መብቱ ነው፣ ይችላል። ይሄን ነው የምናስተላልፍላችሁ። Thank you so much። ይሄንን ነው የምንለው፣ ይሄንን ነው የምላችሁ። እስቲ አንዴ ስልክ ላስገባ። Hello።
Hello።
ሰላም፣ እንዴት ነሽ ሸገሬ?
እንዴት ነህ? እንዴት ነህ? እባክህን ሰሞኑን እኮ ተጠፋፋን፣ ስራ በዛና።
Okay፣ ቀጥይ። ድምፅሽን ከፍ አድርጊ።
Okay። አይሰማም?
ይሰማል፣ ግን በደንብ አይሰማም። ድምፅሽን ከፍ አድርጊ።
Okay፣ በጣም ጥሩ። ዛሬ የምናገረው በአማራ ላይ በተደረገው ግፍ፣ በኦሮሞ ላይ በተደረገው ግፍ እና ሶማሌ ላይ በሚደረገው ነገር እና በዛ ደግሞ የሽብር ቢሮ፣ ማነው የደህንነቱ ቢሮ፣ የሽብር ቢሮ ሰውዬ ባወራው ነገር ጉዳይ ላይ ነው የማወራው ዛሬ። እና ደግሞ በተጨማሪ ለኢህአዴጎች መልዕክት ማስተላለፍ እፈልጋለሁ።
ቆይ ቆይ አንዴ። ቆይ አንዴ ወገኖች፣ አንድ ጥያቄ ጠይቃችኋል። ቶሌ እባክህ ስለ ዮሴፍ ይጥና። ዮሴፍ ይጥና ማለት ወገኖቼ፣ ዮሴፍ ይጥና በጣም ታሞ ሆስፒታል ላይ ያለው የማየው clean ላድርግላችሁ። ዮሴፍ ይጥና ማለት በጣም ታሞ ሆስፒታል ላይ ያለው፣ ብንችል ብንችል ሌሎቻችሁ ሆስፒታል ድረስ ሂዳችሁ ብትጠይቁ ደስ ይለኝ ነበር። የማታውቁት ነገር ነው ያለው። ስለዚህ ማለት ነው የኔ ወንድም ማለት ነው እጅ ሰጥቶ፣ የኔ ወንድም እንትን እጅ ሰጥቶ ወይም ደግሞ በዚህ ሰዓት፣ በዚህ ቀውጢ ሰዓት እጅ ሰጥቶ የሚቀመጥ መስሏችሁ እንዳይመስላችሁ። ሌላ ነገር ውስጥ ያላችሁ clean ላድርግላችሁ። የኔ ወንድም ማለት ነው እጅ ሰጥቶ ምናምን ሳይሆን ዛሬ ላይ የያዘው ህመም በእግዚአብሔር፣ እግዚአብሔር ህመም ማለት እንግዲህ የሚወደውን ሰው ነው የሚፈታ። ስለዚህ በዚህ ወቅት ላይ ህመም ላይ ሆኖ ሆስፒታል ላይ እንደው ይሄ ሰሞን ከሆስፒታል ወጥቶ ወደ ቤት ገባው። በጣም ትልቅ በሽታ ላይ ነው ያለው። ስለዚህ ሁላችሁም ባላችሁበት ለዮሴፍ ይጥና ማለት ጸሎት ማድረግ አለባችሁ። የኔ ወንድም አለ። የኔ ወንድም እጅ ሰጥቶ አይደለም። የኔ ወንድም መቼም ቢሆን ያነሳውን ሰይፍ የሚወል ያነሳውን ሰይፍ የሚመልስ አይደለም። የይኸውልህ እንትን ያቀባበለውን መቼም ቢሆን ወደ ኋላ ላይ ወደ ኋላ የሚተኩስ አይደለም፣ ወደፊት የሚተኩስ ነው። ወደፊት ነው የሚሄደው። ስለዚህ መቼም ቢሆን ይሄ ነገር እንደዚህ ነው የምላችሁ። ስለዚህ ሁላችሁም ከቻላችሁ ማለት ነው እግዚአብሔር ይማረው ብላችሁ ሁላችሁም ጸሎት አድርጉለት። ይሄንን ነው የምለው ወገኖቼ። ይኸው ይሄንን clean አድርግላችኋለሁ። ስለዚህ ዮሴፍ ይጥና ማለት አንድ ለእናቱ፣ እኔ እውነቴን ነው የምልህ፣ ማንም ከማንም በላይ የማከብረው ልጅ ኢትዮጵያዊነት እንትን የምለው ይሄንን ነው። ይሄንን ነው የምለው። Thank you so much። ይሄንን ነው የምለው። ኃይለ ሚካኤል፣ ቆይ አንዴ ቆይ ሸገሬ።
እንዴት ነህ?
አለሁ። ኃይለ ሚካኤል፣ አንተ ተራ ትጠብቅ ትገባለህ። እሷ ትናገርና አንተ ያው አንተ ወያኔ ስለሆንክ የወያኔ ሰዓት ላይ ደውልልሃለሁ። እሺ።
ስንት ሰዓት ነው የወያኔ ሰዓት?
እ?
ስንት ሰዓት ነው?
ከግማሽ ሰዓት በኋላ፣ እኔ ከግማሽ ሰዓት በኋላ ለወያኔ ከፍታለሁ። በቃ ግማሽ ሰዓት፣ አሁን ከ36 ነው። ልክ ከግማሽ ሰዓት ላይ መደወል ትችላለህ። Thank you so much, bye።
አብሽር ቶልዬ፣ አብሽር፣ አብሽር፣ አብሽር።
Okay። ኧረ ቶልዬ አትበለኝ። እኔ እኮ አባትህን እርቃኑን እያወጣው ነው።
ፖለቲካ እንጂ እኛ እኮ እንዴ ምን ሆነህ? እኛ መች ተጣላን? እኛ እኮ የፖለቲካ እኮ ሀሳባችን የተለያየው እንጂ እኛ አንድ ነን ወዳጄ። በደንብ ነው እንጂ ቶልዬ የምልህ። ማን ይከለክለኛል?
ምንም ችግር የለውም። ግን ቶልዬ የምትለኝ እኔ ለመሰለህ ከአንገት በላይ አሁን ለምሳሌ ትላንትና ሊቀ እንትን ትላንትና ማለት ነው፣ ትላንትና ብርጌደር ጀነራል በርትላንቅ ወዳጄ ልንገርህ፣ ቆይ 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 ቆይ፣ የወያኔ ደጋፊ፣ ቆይ ልንገርህ፣ ቆይ ልንገርህ፣ ይኸውልህ ልንገርህ፣ ትላንትና ብርጌደር ጀነራል፣ ይኸውልህ ብርጌደር ጀነራል ጸጋዬን የፖሊስ እንግዲህ ፖሊስ ቤት ያደገ ፖሊስ ላይ ብዙ ነገር አደረገ። እንግዲህ ብርጌደር ጀነራል ጸጋዬን አስገድሎ ማለት ነው። እንትን ታውቀዋለህ። ይኸውልህ ትምህርት ይኸውልህ ፈተና ሰርቶላቸው፣ paper ወረቀት ሰርቶላቸው ጨርሶላቸው፣ እነ ወርቅነህ ገበየሁ ለሀሰን ሽፋ ሰርቶላቸው ማለት ነው። መጨረሻ ላይ አበባ ጉንጉን እያዘነው አበባ ጉንጉን ያስቀምጡ ገለውት ማለት ገለውት አበባ ጉንጉን ያስቀምጡ። አንተ ደግሞ ማለት ነው አባትን እርቃን እያስቀረው ተውልዬ ብትለኝ እንደው እንደ አንድ አንዴ እንዴት ነው የምቀበልህ? ስለዚህ ማለት ነው አይ ከአንገት በላይ እነ ወርቅነህ እኔ በደንብ አውቃችኋለሁ እኮ።
ይኸውልህ ምን ይባላል መሰለህ፣ እንደው አንዳንድ ጊዜ አንተም ተረዳኛ። ምን አለ መሰለህ፣ ኃይለኛ ከእንጀራ እናትህ ጋር ተመሳስለህ ኖር ነው። እምቢ ካልክማ መች ይቀርልሃል? ይሄ እኮ እንደ አፉ ብል እንጂ ምን ሆነህ ነው? አሁን ወደ ዋናው
እሺ አንተ ጨካኝ፣ እኔ እንደው እኔ ጣጣ የለብኝም። ቆይ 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 ቆይ፣ እኔ እኮ ለምን መሰለህ፣ እኔ ይኸውልህ በጣም የመጨረሻ ይኸውልህ ኪስ ውስጥ የምገባ ልጅ ነኝ። ኪስ ውስጥ ሶፍት አለው ሶፍት የለውም ደብረ ጽዮን ልጅ ነኝ። ስለዚህ አሁን ለምሳሌ እነ ወርቅነህ ገበየሁና ሀሰን ሽፋ ማለት ነው አስገድለውት ብርጌደር ጀነራል ጸጋዬን አስገድለውት ማለት ነው። ብርጌደር ጀነራል ጸጋዬን አስገድለውት በምን አይነት ሂሳብ ነው አበባ ጉንጉን አዝኖ ምን ብለው በቃ የአዞምባ የሚያሳዩን አስገድለው ምን ብሎ ነው ያው ታሪካቸውን እንግዲህ ትላንትና። ስለዚህ አንተም ራስህ እኮ
እንዳረሳው እኛ አሁን የሩሲያን እንትን ጥግ ድረስ ታጥቀናል። ይሄ እንዳረሳ ኦነግ ምናምን ቦታ የለውም።
እስቲ የሩሲያ ምን ታጥቀናል?
እንዴ የሩሲያ ይሄ አቶ ይሄ ሚሳኤል ምናምን ነገር እሱ ከእንትን በላይ ነው።
ታጥቃቸዋል። እሺ በኋላ እንትን እንመጣለን። ግድ የለም።
እናወራዋለን።
ከ30 ደቂቃ በኋላ።
ከ30 ደቂቃ በኋላ።
Okay። ወይኔ ወይኔ፣ ሸገር ግቢ ግቢ ግቢ።
እሺ ይሰማል?
ይሰማል። ወይ ወያኔ ወያኔ በቃ ዘንድሮ ፍጥጥ ብሎ፣ እኔ በነገራችን ላይ ነገር ከሌላ አድርግላቸው ወያኔ በህልሙ ቢመጣብኝ እውነቴን ነው። ወያኔ ነው ይኸውልህ የአዞ እምባ ያለቅሳል። አንተ ገለው ማለት ነው። አይ ሰምታችኋል። ወርቅነህ ገበየሁ አይ ይኸውልህ ጀነራል ብርጌደር ጸጋዬ ማለት paper ወረቀት የዶክተርነት ሁሉን ነገር የሰራለት ዩኒቨርሲቲ ነው። እስክሪብቶ በዚህ ነው የምጽፈው፣ እንግሊዝኛ በዚህ ነው የምጽፈው፣ paper እንደዚህ ነው። መመረቂያ ሁሉ አድርጎለት ለእነ ሀሰን ሽፋ እንዲመረቁ ዲግሪውን ፕሮፌሰርነት እንግዲህ ማስተረሳቸው እንዲሰሩ አድርገው መጨረሻ ላይ ጣታቸውን የበሉ ያስገደሉት ናቸው። ብርጌደር ጸጋዬ እንትን እንግዲህ ጸጋዬ ማለት ይሄ ሰው ማለት ከከምባታና ከጉራጌ ምናምን የተወለደ ነው። ከሀዲያና መሰለኝ፣ ያው ከሀዲያና ምናምን እና በጣም የመጨረሻ ያው በጣም እነዚህ በስመ አብ። እስቲ ሸገሬ አንቺ ተናገሪ የኔ እናት። እኔ ወያኔ በጣም የመጨረሻ
እኔ ግን በጣም እንደው በጣም የሚገርመው ይሄ ሰውዬ ግን የመጣው ሰውዬ ህሊና አለው? ግን የእውነት ህሊና አለ? ጆሮ ካለ እስቲ ስማ፣ በእናትህ ህሊና አለ? እየሳክ ነው ጠመንጃ ይዤ መጥቻለሁ የምትለው። የምትገለው እኮ ወንድምህን ነው። ማንን የምትገል መስሎሃል? የሰለጠነው ዓለም የዜጎችን ኑሮ ለማስተካከል ስንት ነገር ይጥራል። እናንተ full functional የሆነ ወጣት ልጅ፣ ሴት ልጅ እንትን ታኮላሻላችሁ፣ አካለ ስንኩል ታደርጋላችሁ። ለምኑ ነው ይሄ የምታደርጉት? ለመኖር፣ በገንዘብ ለመኖር፣ ደፍቶ ለመኖር፣ ይሄ ነው ኑሯችሁ የእናንተ ማለት ነው። ምን አይነት አይምሮ ነው ያለ? እንዴት ነው የምታስበው? ደግሞ እየሳክ ነው የሩሲያ መሳሪያ ታጥቄያለሁ የምትለው፣ ኦነግ ቦታ የለውም የምትለው። እኛ ስለ ኦነግ አያገባንም። ኦነግን የምትጠራበት ምክንያት አንድ ነው፣ አንድ ምክንያት ነው የምትጠራው። ምክንያቱም ኦነግን በኢትዮጵያ ሕዝብ እንዲጠላ ያደረጋችሁት እናንተ ናችሁ። ድራማውን የምትሰሩት እናንተ፣ ድራማውን የምትፈጥሩት እናንተ፣ ሽብሩን የምትፈጥሩት እናንተ፣ የምትሰርቁት እናንተ፣ የምትዘርፉት እናንተ፣ rape የምታደርጉት እናንተ፣ የጨሰ መኪና የምትነዱት እናንተ፣ ሁሉ ነገር እናንተ ናችሁ። የእናንተን ብስብስ ለሌላ ሳታስረክቡ እናንተ ናችሁ ሌቦቹ።
አንዴ ቀመጣው
ጠቅላላ ነገሮቹ በአጠቃላይ አይምሮ የሌላችሁ የደደብ ክምር ደደቦች፣ የመጨረሻ ደደቦች። አስበው በአማራ ክልል አሁን ሁለት ህጻናቶች በሰራተኝነት አዲስ አበባ ከተማ እኛ ቤተሰብ ውስጥ ይሰራሉ። የሚገርም ነገር ያንን መድኃኒት ወቅተዋቸው menstruation ኣቸው በሚመጣበት ጊዜ ህመም አላቸው። ታውቃለህ? በጣም የሚያሳዝነው እነዚህ ሴቶችን ወጥተው መካን ያደረጉ፣ ወንዶቹን እየወጉ ሰውነታቸው እንዲበላሽ የሚያደርጉ፣ የወንድ ልጅ እስቲ አንድ ጊዜ ዞር ብለህ አስብ። ይሄ ያደረግከው በሰው ላይ ያደረግከው ነገር በአንተ ላይ ቢደረግብህ፣ አንተ እየሳክ የምትደውለው ሰውዬ አንተ ብትሆን በዛ ቦታ ምታል ያንተ ልጅ ቢሆን የሞተው እጅህ ላይ እንደዛ በደም ታጥቦ የዛች ሴትዮ የኦሮሞ ሴትዮ ወደ ከሞያሌ የገደላችሁት ያንተ ልጅ ቢሆን እጅህ ላይ የሞተው ምን ይመስላል? እስቲ ዞር አድርገህ አስበው። ያንተ ሰው ቢሆን፣ ያንተ ወንድም ቢሆን፣ ያንተ የወለድከው ልጅህ ቢሆን፣ ከእናትህ ከሚስትህ ሆድ ሲወጣ የተቀበልከው ልጅ በድህነት ደርሶ አድጎልኝ ሰው ያደርገኛል ብለህ የምትለው ልጅ አንተ ምን ሰው ያደርጋል? ምክንያቱም አንተ የኢትዮጵያን ብር ዘርፍ ገንዘብ የጎደለብህ ነገር የለም። እኛን ቆሎ እያስበላህ አንተ በጠዋት ክትፎ በውስኪ ነው የምትበላው፣ ጫት በውስኪ ነው የምትቅመው። ምን ችግር አለብህ? ይሄን ግን ቆይ እስከ መቼ ነው እንደዚህ አይነት ኑሮ የምትኖረው? ኧረ ወደ አይምሯችሁ ተመለሱ እናንተ ትግሮች፣ ተው ተመለሱ ወደ አይምሯችሁ። የሚኖረው እኮ ብዙ ሺህ ዘመን አይደለም፣ አንድ ዘመን ነው የምትኖረው አባቴ፣ አንድ ዘመን ስትሞት እንደዛ እንደመላጣ አባትህ በሳጥን ተጠቅልለህ ነው የምትሄደው። ይሄ ሁሉ ግፍ በወንድምህ ላይ፣ ይሄ ሁሉ ግፍ በእህትህ ላይ፣ ይሄ ሁሉ ግፍ ምንድን ነው? ሽብር ፈጠራው የራሳችሁን ዜጋ እንደሌላ ነገር አድርጋችሁ አሁን ሰብስበው ያ ደግሞ ጠንባራ የሽብር ቢሮ ኃላፊ ማነው ጌታቸው አሰፋ ነው የሚባለው፣ ያለ ጫትና ያለ ውስኪ የማይንቀሳቀሰው ደሙ እንኳን ለመዘዋወር የሚያስቸግረው ሰውዬ እሱ ትግሮቹን ሰብስበው እንትን የሚላቸው ሁሉ በቀጥታ ነው የተዋጠው። ለነገሩ ብዙም ሰው የተቀበለ አይመስለኝም በዚህ ጉዳይ ላይ እንደሚመስለኝ ከሆነ ትግራዋይ ትግራዋይ ምናምን ይላል። እኛ መቼ ትግራዋይ በኢትዮጵያ history ውስጥ የለም አለን አላልንም እኮ። ያው በግርድና መምጣታችሁ ምንም ባይጠራጠርም ምንም ችግር የለውም። ግን ተቀብለናችሁ አቅፈናችሁ አኑረናችኋል። በመጣችሁበት ቦታ ሁሉ ተለታልታችሁ ትገቡና መጨረሻ ላይ የመጨረሻ አፋችሁን ስትከፍቱ የምትከፍቱት አማርኛ እንኳን ስትማሩ የመጀመሪያ ቋንቋችሁ እኮ ሸርሙጣ ብላችሁ ነው፣ ስድብ ነው የምታውቁት። ሌላ ነገር እንኳን ሰው ብላ ጠጣ ምናምን ነው የሚለው ሲማር። እናንተ የመጀመሪያ ቋንቋችሁ ሸርሙጣ ብለህ ነው የምትሳደቡ። ስትሳደብ እንኳን የምትረቡ ሰዎች አይደላችሁ። እናንተ ከየት ነው የመጣችሁት? የትኛው እኔ ከየትኛው ሰይጣን ነው እናታችሁ የወለደቻችሁ? ምንድን ነው እንዲሁ ምንድን ነው የእናንተ አእምሮ የሚያስበው? በጣም የምትገርሙት። ሶማሌ ክልል ደግሞ የሚባለው ሶማሌ ክልል ላይ እኮ የሚኖሩት እኮ የኢትዮጵያ ሶማሌዎች አይደሉም። ከሶማሌ ተፈናቅለው የሄዱ፣ በሲያድ ባሬ ጊዜ ተፈናቅለው የሄዱ Europe የኖሩ ብዙዎቹ ተመልሰው ቤት የሚገነቡት ሶማሌ ክልል ውስጥ ነው። ይሄ የኛ ሀገር ነው፣ የኛ ሀገራችን ነው፣ የሶማሌ ሀገር አይደለም። የሶማሌ ኢትዮጵያኖች አሉ፣ የኛ ወገኖች አሉ፣ ግን የሶማሌ ሀገር አይደለም። ብዙዎቹ እዛ የሚኖሩት ከሶማሌ ወጦች እያንዳንዳቸው ይታወቃሉ፣ ከየት ከየት እንደመጡ ሁሉም ይታወቃሉ። ስለዚህ እነሱ አሁን ልክ እንደሚመስለኝ ከሆነ ቶሌ በቀላሉ እንደዚህ የሚላቀቁ ነገር አለ። ይሄንን እኛን የሚያመቻቹን ለ Europe ገነጣጥለው ሊሰጡን ነው። የዓለምን እኛ እኮ የአረቦችን እነዚህ በልቶ የማይጠግቡ የአረቦችን ሆድ የምንሞላው እኮ በእኛ ሀገር እርሻ ነው፣ የእኛ ሀገር ነገር ነው። ኢሮፖች የኛ መገነጣጠል ይፈልጋሉ። አሜሪካኖች የኛ መገነጣጠል ይፈልጋሉ። ምክንያቱም አንተ ስትገኝ manage ለማድረግ በጣም ቀላል ስለሆነ፣ አንተ ስትገኝ brainwash ለማድረግ ቀላል ስለሆነ፣ አስበው የሚመጡት ሁል ጊዜ አሜሪካኖችም ሆኑ ኤሮፓዎችም ሆኑ ሁሉም ሆኑ የሚመጡት ከሀገር ውስጥ የሆነ ደደብ ደደብ የሆነ የአፍሪካ ወንድ እየመረጡ እነሱን ያሰለጥኗቸዋል፣ brainwash ያደርጓቸዋል። እንደ አሁን እንደ ወንድማችን ብቅ ብሎ የሩሲያ እንትን ታጥቄያለሁ ዋጋ የለውም ቅብርጥሴ ምናምን እያለ የህፃን ጨዋታ የሚጫወቱ በሰው ህይወት ላይ። የሰው ህይወት እኮ ነው እየገደልክ ያለው። የሰው ህይወት፣ የሰው የተከበረ የሰው ህይወት፣ ሰው ውሻ እንኳን ሲሞትበት ያሳዝናል። በጣም የሚያሳዝነው ምን አይነት አእምሮ ያላችሁ ሰዎች ናቸው? በጣም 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 የምትገርሙ ናቸው። እስቲ እንደው ዞር ብለህ እንደው ለአንድ ቀን ለአንድ ሰዓት ጸጥ ብለህ እስቲ ራስህ ላይ አስብ። የምታደርገው ነገር ምን ጸጥ ትላለህ? ጸጥ ማለት ትላችን አእምሮ ሁሉ ጊዜ እንጫጫባል። በውስኪ ታደነዝዘዋለህ። መቼ ነው እናንተ እንደው ለህዝቤ ብላችሁ የምትነሱት? ኢትዮጵያ ሀገራችን በቂ ነው፣ ለሁላችን በቂ እኮ ነው ያለው ነገር፣ ለማናችንም እኮ አያንስም እኮ ተባብረን ተጋግዘን ተከፋፍለን ብንኖር። እናንተ ግን ሆዳም ስለሆናችሁ እኛ ብቻ my way thy way፣ ሁላችሁም እኔ ብቻ፣ እኛ ብቻ ካልበላን፣ እኛ ብቻ ካልጠጣን፣ እኛ ብቻ ካልያዝን ሁሉን ነገር ትላላችሁ። ትክክል አይደለም። የሚበቃ ነው፣ ሁሉ ነገር የሚበቃ ነው። የድሃ ሀገሮች እንኳን ተረዳድተው ብዙ ነገር ላይ ደርሱ። ተመልከቱ፣ ቻይና ትልቅ ቻይና የሆነችው በብዙ የተወሰነው ሀብታም ቢሆንም አሁን ሌሎቹን እየያዙ እየተነሱ ነው። አስቡት ምን ላይ እንደደረሱ። የእኛ መገነጣጠል መስሏችኋል፣ እናንተ ትግሮች መስሏችኋል። ትግራይ ይዛችሁ የምትገነጠሉ መስሏችኋል። እና ከዛ ከሶማሌ ጋር አንድነት ፈጥራችሁ የባቡር ሀዲድ ገንብታችሁ ወደዛ የኢትዮጵያን ምንድን ነው oil ልታወጡ መስሏችኋል። እኛ ካልተባበርን ግን ነገርኩ፣ አንተም ሀገር የለህም፣ ሌላውም ሀገር የለውም፣ ሌላውም ኢትዮጵያ ሀገር የለውም።
አንተ አሁን እንደዚህ በፌስቡክ ላይ መጥተህ የሳትከው ሰውዬ የዛን ጊዜ ሀገራችን በሌላ እጅ ስትያዝ ሽማግሌ ትሆናለህ። የዛን ጊዜ ልጆች ናቸው ዋጋውን የሚከፍሉት። ዞር ብለህ አስበው የምታደርገውን ነገር። ዞር ብለህ ለደቂቃ አስበው የምታደርገውን ነገር። መተባበራችን ለሀገራችን ለራሳችን ጥቅም አለው። መገነጣጠላችን መለየታችን ግን ለሌሎቹ ከፍተህ አስበው። አጎትህ ለአረቦች መሬታችንን እንደሸጠ በሊዝ እንዳስረከበ አስበው። እናንተ ሄዳችሁ በየአገሩ ሊዝ እንደወሰዳችሁ አንድ ቀን ሁሉም ሰው ይነቃና መጨረሻ ላይ ምን እንደምትሆን አስብ። ጥሩ የሰራ ሰው በህይወቱ ጥሩ ነገር ይደርስለታል።
ሸገር ያጠቃይ
መጥፎ የሰራ ሰው መጥፎ ይደርስበታል። አመሰግናለሁ ቶኒ።
Okay, thank you so much. Okay። እስቲ ሌላ ማን አለ ደግሞ? ሌላ አላችሁ? እስቲ እዚህ ጋርም እያየው ነው። እስቲ ማን ነው? ሌሎቻችሁ እስቲ ቶሎ ቶሎ ደውሉ። ሁለት ሰው ሶስት ሰው እናስገባና ወያኔው እናስገባ። ወያኔው ሰዓት እንገባለን። የወያኔው ሰዓት እንገባለን እና ወያኔ ከመግባቱ በፊት ሌላ በጣም point ያለው ሰው መደወል ትችላለች። እስከዛ ድረስ ሌሎቻችሁ ወገኖች share በማድረግ ተባበሩን። ወያኔ እስኪገባ ድረስ ሁለት ሰው ሶስት ሰው መቀበል እንቀበላለን። ይሄንን ነው የምንለው። እስቲ እዚህ ጋር ስልክ ልደውል፣ እዚህ ጋር እንትን ልበል። ማን ነው እዚህ ጋር እየደወለ ያለው? አዎ፣ እስቲ አንቺን ደግሞ ላስገባሽ እዚህ ጋር። ቆይ ቆይ፣ እሺ፣ okay፣ ቆይ ከሁለት አንዳችሁ ላይ አላስገባ። ቆይ ራዩማ፣ አንቺ ሁለታችሁ በሁለታችሁ ብቻ ነው። ቆይ ራዩማ፣ ራዩማ፣ ቆይ እቺ ኦሮሞ ላስገባትና ቀጥዬ አስገባሻለሁ። አንዴ ቆይ። Hello።
ሰላም።
ሰላም፣ እንዴት ነሽ?
ሰላም ነው። ሰላም።
ደህና ነኝ። ራዩማ ቀጥለሽ ትገቢያለሽ። Hello፣ ቀጥይ።
እኔ ልቀጥል?
አዎ።
እሺ፣ በመጀመሪያ ሰላም ብያችኋለሁ ሁላችሁም። እኔ ማስተላለፍ የምፈልገው ሁሉ ነገር እየሰማን ነው፣ ሁሉ ነገርም ደግሞ እያየን ነው። ስለዚህ እኛ ይሄ የምናየው ክፉ ነገርን እኛን ማስወገድ የምንችለው ነው የምለው። ስለዚህ የደቡብ ህዝብ ላይ ያነሳው እውነት እኛ ደማችን ነው። የደቡብ ህዝብ ደማችን ነው፣ ወንድሞቻችን ነው። ስለዚህ እንቀበላለን። ማንኛው ሰው ይሄንን ማስማትን መቀበልም አለበት። ሁለተኛ ደግሞ ማስተላለፍ የምፈልገው ለሃይማኖት አባቶች ለተባሉት ቤተ ክርስቲያን ውስጥ ላሉት ማለት ነው። የወጣቱን ትግል ወደ ኋላ የምትጎትቱት እናንተ ናችሁ። ቄስ የተባላችሁ፣ ምን ዲያቆን የተባላችሁ፣ አስተማሪ የተባላችሁ ለምን አገር እንደዚህ ስትታወስ፣ አገር እንደዚህ ሲታልቅ፣ ህዝቡ እንደዚህ ሲያልቅ እናንተ መድረክ ላይ ስትወጡ አትናገሩ።
ዛሬ ብዙዎች share ቢብሏችኋል። ፌስቡክ ላይ ግቡ። ከፌስቡክ ላይ ነው share ማድረግ የምትችሉት።
በቃ አትናገሩ። እናንተ ለምን የሀገሪቱን ደህንነት የጠበቃችሁ አይደለም። የራሳችሁን ደህንነት ነው የምትጠብቁት። የራሳችሁን ማንነት ነው የምታስከብሩት። የወንድማችሁ የልጆቻችሁ አስበው አሳስባችሁ አያውቅም። ምክንያቱም ስንቱ ልጆች ስንቱ ወጣት በቀን ቤተክርስቲያን እንደሚቀበረው መስጊድ እንደሚቀበረው ለምንድን ነው የሃይማኖት አባቶች ለምንድን ነው የምትናገሩት? ተናግራችሁ ታውቃላችሁ? የተናገሩትን እስር ቤት ነው የሚሰቃዩት። እነሱን ጠይቃችሁ ታውቃላችሁ? ሄዳችሁ አይታችሁ ታውቃላችሁ? አንደኛ ይሄ ነው። የሃይማኖት አባቶች የእኛን ትግል፣ የወጣቱን ትግል፣ የህዝቡን ትግል ወደኋላ የምታስቀሩት እናንተ ናችሁ። ስለዚህ መናገር ካለባችሁ አሁኑ ከህዝብ ጋር ቆሙ፣ ተናገሩ። እምነት የግል እንጂ የጋራ አገር የጋራ ነው፣ እምነት የግል ነው። ስለዚህ የተዋሕዶ እምነት ልጆች ተከታዮች ይሄንን በምትከታተሉ በግሩባችሁ ላይ ማሰማት አለባችሁ።
ወያኔዎች በቪዲዮ መግባት ትችላላችሁ።
እንደዛው እንደዛው የቤንጥ ተከታዮች ማለት ነው መናገር አለባችሁ።
ቪዲዮ request ማድረግ ትችላላችሁ።
የሃይማኖት አባቶች ይሄንን ገዳይ መንግስትን ማስወገድ እንዳለበት ይችላል። በእምነቱ ህግ መሰረት ይችላል። አንድ ገዳይ ሰው ማስወገድ ይችላል። ስለዚህ እናንተ ነገሩ ከትግራይ የመጣችሁ ስለሆነ የትግራይን ደህንነት ነው እንጂ የሚጠብቁት የኢትዮጵያን ህዝብ ደህንነት አትጠብቁ። ሁለተኛ ማስተላለፍ የምፈልገው የአዲስ አበባ ህዝብ ሆይ ቤት እየፈረሰብህ እላይ ላይ ቤት እየፈረሰብህ ምንድን ነው ዝምታ? ትግራይ ብቻ ነው እንደ ያለ አዲስ አበባ?
Share እምቢ ያላችሁ ጠቅላላ ፌስቡክ ላይ ቪዲዮ ላይ ውጡና ከፌስቡክ ላይ share አድርጉ።
አካባቢ ገርጂ አካባቢ ነው የተፈረሰ ቤቱ እላላችሁ ፈርሶ ልጆቻችሁ መንገድ ላይ እየተቀመጠ ነው። ለምንድን ነው የማትናገሩ? ዝምታ ምንድን ነው? ልጅህን እያጣ ወንድምን እያጣ ነገ አይቆጭህም እንዴ? ነፃነት ሲመጣ አይቆጭህም?
ሌላ ጥያቄ ከነጻነት በኋላ። ዛሬ እየተገደልክ እየሞት ሌላ ጥያቄ አትጠይቀን። የኛ ወጣቶች ለአንድና ለአንድ ለኢትዮጵያ የምንቆም ሰዎች ነን።
ቪዲዮ request አድርገ እሺ ያስገባኝ ካልክ ቪዲዮ request አድርጋ።
ስለዚህ የአዲስ አበባ ህዝብ ተነስ ነው የምለው። ተነስ፣ ቆም እስቲ አንድ ሰው መሆንን አሰማ፣ አሳየው። ይሄንን አውሬ ገዳይ ወያኔም ማለት ነው። እንደዛ የኦሮሚያ ክልል ልጆች በአንድነት እንነሳ፣ ነፃነት እናምጣ። አማራ ሁሉም ማለት ነው ኢትዮጵያ ውስጥ ያላችሁ፣ እኔ በብሔር እየጠራሁ አይደለም። አንድነታችን ያዋጣናል። በአንድነት ይህን እናስወግዳለን። ነፃነታችን በደጃችን ደርሳለችና እንቀበለው እና በዛው መሰለኝ ቶሌ አመሰግናለሁ። እሺ።
Thank you። እስቲ ወያኔዎች በቪዲዮ ግቡ። ወያኔዎች በቪዲዮ መግባት ትችላላችሁ። ቪዲዮ request አድርጉ። እስቲ እናታችሁ ወንድ ወንድ የሆነ ይኸውልህ ቪዲዮ request አድርጉ አሁኑኑ። ሌሎቻችሁ ቪዲዮ request አታድርጉ። በመቀጠል ደግሞ ቪዲዮ share እንዳታደርጉ። ይኸው እዚህ ጋር spam እየተደረገ ነው፣ እያሳየኝ ነው። Spam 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 በኃይለኛው እየተደረጋችሁ ያላችሁ እስቲ እዚህ ጋር share እምቢ ያላችሁ ሰዎች አላችሁ። አንዴ share እሺ ያለ share አለ የለም share አይታይም እያሉኝ ነው ልጆች እንትን comment ላይ። ስለዚህ share እምቢ ያላችሁ ያው ሊቀ ሰይጣን ወያኔ በርትተዋል። ምክንያቱም አንዳንዴ የምንናገረው በጣም የበረታበት ሰዓት ሲሆን share እንዳይደረግ ያደርጋል። በተለይ የሁሉ ብሔረሰብ አንድ ላይ ሲነሳ ያመዋል ወያኔ አያነሳም። ይሄንን ነው የምንለው። ስለዚህ ይሄ ስለሆነ ማለት ነው እናንተ ይሄን ነገር share በማድረግ ተባበሩ ማለት ነው። Hello hello hello፣ ራይ ሰላም፣ እንዴት ነሽ? ቀጥይ።
Hello፣ ይሰማል?
ይሰማል። አዎ ቀጥይ።
እሺ፣ በጣም ነው የማመሰግነው የተሰጠኝ እድል። እንዴት ናችሁ ውድ ኢትዮጵያውያን ከዚህ ቤት ያላችሁ ሁላችሁም ማለት ነው። በጣም የሚያሳዝን ነገር ነው። እነዚህ ሰዎች በአማራ ላይ የከፈቱት ጭፍጨፋ እኔ እንጃ። እኔ እኮ በጣም ነው የሚያሳዝኑኝ እነዚህ ሰይጣኖች ማለት ነው። እኔ የአማራ ሕዝብ ምን እንደበደላቸው ራሱ አንዳንድ ጊዜ ቆም ብዬ ሳስበው ግራ ይገባኛል። እነዚህ ሰዎች በቃ ቆመውም ተነስተውም በቃ 24 ሰዓት ውስጥ ማለት ነው ሰውን መግደል ነው አላማቸው። በቃ እነዚህ ማለት ነው በቃ ሰው ሲገድሉ በጣም ደስ ይላቸዋል። የሰው ልጅ እኮ በቃ ክቡር እኮ ነው የሰው ልጅ ማለት ነው። እናንተ ምን አይነት ናችሁ? ምን አይነት እኔ እንጃ። በጣም ነው የምታሳዝኑት። ዛሬ ደግሞ እየመጣችሁ በእንትናችሁ የምትገድሉት እዛ የምትጨፈጭፉት አንድታችሁና ፌስቡክ ላይ እየመጣችሁ ደግሞ እንገላለን ማለት ጀመራችሁ ማለት ነው። እና በአማራ ክልል የጀመራችሁትኝ ጭፍጨፋ ያን አልበቃ ብሏችሁ ደግሞ በመርፌ ገባችሁብን ደግሞ ማለት ነው። እናንተ እርኩሶች ናችሁ፣ የመጨረሻ እርኩሶች ማለት ነው። የአማራ ልጅ መጀመሪያ ሲጀመር የአማራ ልጅ እንደው አቅንጭላታችሁ እንዴት አሰባችሁት? የአማራ ልጅ መሳሪያ አስፈታለሁ ብለህ ማሰብም መሞከርም ወያኔ እዚህ ላይ የማታስቡ የሆናችሁ የአሮጌ ስብስብ እንትን ማለት ነው። የአሮጌ ጥርቅም ብያችኋለሁ። እናንተ ሁላችሁም እዛ መሪዎች እኮ የአሮጌ ጥርቅም ናቸው፣ የማታስቡ ማለት ነው። ሰውን መግደል መጨፍጨፍ
ሞኬ በኋላ ላይ ትገባለህ። ወያኔ ሊያስገባ ስለፈለግኩ ነው።
እና በጣም ነው እሺ ቶሎ ላቋርጥልኝ።
አይ ጨርሽ፣ አንቺ ጨርሺ።
እና እናንተ በቃ የአማራ ልጅ ያስፈታለሁ ብለህ እንትን ትላለህ ዛሬ ማለት ነው። አንተ የአማራ ልጅ እኔ ዛሬ ጥሪ የማቀርብልህ በጣም በጣም የሚያሳዝን ነገር ነው። ዛሬ ጎንደሬ ብቻ አይደለም እንትን ማለት ያለባቸው፣ ውጡ እናንተ በቃ እነሱ ባይፈልጓችሁ እንኳን ሌላ ቦታ ያላችሁ አማራ እናንተ ራብሻ ፈጥራችሁ ወደ ጠብ እንዲገቡ አድርጓቸው። እነዚህን ስራ እነዚህን ማለት ነው ሰይጣኖች ማለት ነው። የሰይጣን ርዝራዞች ከእናንተ በላይ እኮ ሰይጣን ምንም የሚሰራ እናንተ ከሰይጣን በላይ የሆናችሁ ሰይጣኖች ናችሁ። እና የአማራ ልጅ ወይ ጎንደሬ የሚነካውን እምቢ በል፣ ራያው ተቀበል፣ እምቢ የኔም ወንድም ነው እዛ ላይ የገደልከው። እነሱ እንኳን ባይፈልጉ እናንተ በሆነ ምክንያት ፈልጋችሁ ጠብ ፍጠሩ በቃ። ምክንያቱም አማራ ልጅ በአንዴ መንካት አይፈልጉም። እየከፋፈሉ እየከፋፈሉ ነው የሚበሉን ማለት ነው። ስለዚህ አሁን ያለብን አማራጭ ምንድን ነው? አንድ ላይ መቆም። ሌላው ማስተላለፍ የምፈልገው ውጭ ሀገር ያላችሁ እናንተ የአማራ ልጆች ማለት ነው ማንኛውም ህዝብ ክትባት የሚሆን ምንም እንዳይከተቡ እየደወላችሁ ለቤተሰብ ማስተላለፍ አለባችሁ። ምንም ይሁን ምን ከታመሙ ሐኪም ቤት ሄደው መታከም ይችላሉ። እነሱ ዛሬ በሽታ ገብቷል እንዳትታመሙ ምን እያሉ ዝቅ ብለው ከታይ ድረስ እያግባቡ ነው ወጣቱ። እኔም ዛሬ ሰምቻለሁ ይሄ ነገር ማለት ነው። ምንድን ነው የሚወጓችሁ ምንድን ነው ስላቸው የሆነ የበሽታ መድኃኒት ነው መከላከያ፣ የበሽታ መከላከያ ነው፣ በሽታ ይገባል እያሉ ገበሬውን በውሸት እንትን እያሉ እነሱ የአማራውን ህዝብ ለመግደል ማለት ነው። በጎን መሳሪያ ሊያስፈቱ ይጨፈጭፋሉ፣ በጎን በመርፌ ይጨፈጭፉ። ኧረ የአማራው ስቃይ በዛ።
ኧረ ግፍ አለፋችሁ። ኧረ ተው እናንተ ሰዎች ተው ተው። እንደው ለልጅ ልጆቻችሁ እሰቡ። እናንተ መቼም ወንጀለኛ ስለሆናችሁ መቼም ይሁን መቼም ለፍርድ ትቀርባላችሁ። ሰው የዘራውን ነው የሚያጭደው፣ አይቀርላችሁም። ማንም ሰው ይሁን ማን ጥሩ ስራ ከሰራ ነገ በጥሩነት ይከፈላል። መጥፎ ስራ የሰራ ደግሞ በመጥፎነት ይከፈላል። አማራ ምን አደረገ? ባዶ እግሩን ለሄደ ብላ ብሎ ለተወህ። ኧረ ተው ወያኔ ወንበዴ፣ ኧረ ተው፣ ኧረ ተው እንለምናችሁ። እናንተ ጭራሽ የአማራ ህዝብ ምን ስላደረገ ነው? ምን አደረገ? በጣም ያሳዝናል። በጣም እኔ እንጃ። አንዳንድ ጊዜ እናንተ ሰው ነው ወይ የተፈጠራችሁት እላለሁ። አንዳንድ ጊዜ ማለት ነው የሆናችሁ ሰይጣን ናችሁ እናንተ። በቃ መሬቱን ቆረሳችሁ ወሰዳችሁ ለኢትዮጵያ ብሎ ዝም አለ። ባዶ እግሩን ይሄዳል ራብ እንትን እያሉ። ዛሬ እኮ ራያ ቢራ ብለህ ከፍተህ የትግራይ እኮ ነው የሚፈነጭበት። ራያ ቢራ ብሎ በስሙ ቢሰየም እናንተ ናችሁ የምትፈነጩበት። በየቦታው የአማራ ልጅ እናንተ ናችሁ አሁን በዛ በአንድነት ተነስ የአማራ ልጅ፣ የአማራ ልጅ በአንድ ላይ ተነስ፣ እምቢ በል።
ልገባ ነበር ግቢ።
እየከፋፈለ በወዲያ ወዲህ እየበላን ነው ወያኔ። ዛሬ ጎንደሬ ሲነካ እምቢ በል፣ ሌላው አማራ ይሰማ። እኔ በጣም ነው የምታሳዝኑኝ። በአንድ ላይ ካልተነሳን ነገም ነገ ወዲያ እንበላለን። የኢትዮጵያ ሕዝብ ሆይ ተገዳደፍ፣ በአንድ ላይ ተነስ። እንደው አላህ ስብሐነ ወተዓላ እኮ ምንድን ነው ያለው? አትለያዩ፣ ከተለያያችሁ ለጠላት ትጋለጣላችሁ ነው ያለው። ስለዚህ እኛ በአንድ ነው መነሳት ያለብን። ኦሮሚያው፣ አማራው፣ የኢትዮጵያ ብሔረሰብ ሁሉም ማለት ነው በአንድ ነው መነሳት ያለብን። እነዚህ ሰይጣኖች እኔ እንጃ አንዳንድ ጊዜ ራሱ እኔ እንትን ይለኛል ማለት ነው፣ ያመኛል። የወገኔ ስቃይ ሳስበው ያመኛል።
አይዞሽ እኔ እናት አይዞሽ።
ተነሱ። ትናንትና የሙስሊም አባቶችን እንትን ብሎ አንተ ዋይ እኔ እኮ የወርቅ ልጅ ነኝ ግድግዳ ግፍ እያለ እና አቡበክር አህመድን ሲገርፍ ነበር። ዛሬ የዛን ሰዓት ያልቆምነ በአንድ ላይ ዛሬ ደግሞ ዙሮ ወዴት መጣ? ወደ ክርስትና ሃይማኖት አባቶቻችን መጥቶ የኛን አባት ዛሬ እስር ቤት አስገብቶ ይገርፋል። ለምንድን ነው? አንድ ከሆን ግን ማንም ሳይነካንም ወያኔ ሰይጣን ገብቶ እኛም መብላት አይችልም። ዛሬ አንድነት ፍቅር ነው ያጣነው። አንድ ላይ እንሆን እባካችሁ እንለምናችሁ የኢትዮጵያ ሕዝብ ሆይ ሌላውን ነገር ተውት፣ የማያስማማችሁን ነገር በቃ ነገ ይህ ስርዓት ከወደቀ በኋላ ማለት ነው የምንፈልገውን የምትፈልጉትን ነገር ማውን ነገር እኮ እንስማማለን። የአማራ ምሁር የለም፣ የኦሮሞ ምሁር የለም፣ ኢትዮጵያ ውስጥ ምሁር የለም አለ። ነገ በዛ ነገር እንስማማለን። ዛሬ አንድ ላይ ሆነን ይህን ሰይጣን እናስወግድ እባካችሁ።
Okay።
እኔ በጣም
Okay እሺ፣ ለድሲ እንትን ልበል። Thank you so much። እሺ ራዩማ። Okay እስቲ ወያኔዎች አሁን የወያኔ ድል ነው። ወያኔዎች አሁን ወያኔ ተከፍቷል። ኃይለ ሚካኤል እስቲ አንተም ራስህ እኮ በዛ ስልክ ከምደውል እስቲ live ላግባ። ወያኔዎች እዚህ ጋር live ቪዲዮ ላይ request አድርጉ። ወያኔዎች አዎ እዚህ ጋር እስቲ ማን አንገት ሳሰሪ እንደሚያስደፋ እንተያይ። ማን ነው ቆንጆ መልስ መመለስ የሚችለው? ማን ነው ትክክለኛውን ይዞ ለእውነት የቆመ ማን ነው የሚለውን እስቲ እናንተ ውጪ ላይ እንተያይ። አሁን ፕሮግራሙ የወያኔ ነው ማለት ነው። የወያኔ ነው። እሳዩ እሰዩ እስቲ ወያኔ ከሆንክ ወያኔ የወያኔ ሰዓት ነው ወገኖች። Hello።
Hello።
የወያኔ ደጋፊ ነህ አይደለ?
እኔን? ኧረ በፍጹም።
አይደለም። በቃ ሰዓቱ የወያኔ ሰዓት ደጋፊ ነው። ይቅርታ። እሺ።
በጣም point የሆነ ነገር አለኝ ግን ቶሌ አዲስ ትኩስ መረጃ ላይ ያተኮረ ነገር አንተም እንድትሰራበትና ሌሎቹም ልብ ሊሉት እንዲገባ at least ትንሽዬ አንድ ደቂቃ ማትሞላ ነገር።
እሺ። Okay ቀጥል።
Okay፣ አየር ላይ ነኝ።
አዎ አየር ላይ ነህ። ቀጥል። እሺ ጨርስ። ቀጥል።
Okay፣ ይኸው በአሁኑ ሰዓት ያው ያለው የስርዓቱ ኮማንድ ፖስት በጣም እያደረገ ያለውን ግድያ ያው ማቆም አልቻለም። በዛ ላይ ደግሞ አሁን ላይ አዲስ የወጣው መረጃ የዓለም ባንክ ለስርዓቱ ለግድያ ማስፈጸሚያ የሚሆን 600 ሚሊዮን ዶላር ብድር ሊሰጥ እንደሆነ ነው እየተናገሩ ያሉት ሚዲያዎች። እና ይሄንን ያለው የአገር ወዳድ ኢትዮጵያ ሁላ በ office ኡ ላይ ዋሽንግተን ዲሲ በሚገኙ office ላይ በየአገሩ ያለው ሁሉ የሚያደርገውን ባንኩ የሰጠውን ብድር ሊቃወም ይገባዋል፣ ሊቃወም ይገባዋል። በፍጹም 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 ይሄ ብድር እጁ ሊገባ አይገባም። የብሔራዊ ባንኩን በእነሱ እጅ በተቆጣጠሩበት ሁኔታ የሚሰሩት ሁሉ አገር ለማፈራረስ በሆነበት ሁኔታ በአሁን ሰዓት እንደዛ አይነት ብድር አገር መንግስት በሌለበት፣ መንግስት የለም፣ ለቄሮ ነው የሚሰጡት? ለማን ነው የሚሰጡት? ለወጣቱ ነው የሚሰጡት ወይስ ለየትኛው መንግስት ነው በአሁን ሰዓት ይህ ብድር የሚሰጠው? እና ይሄንን ሁሉም ኢትዮጵያ ሀገር ወዳድ ኢትዮጵያዊ ሁሉ ሳይሰለች ተቃውሞ ሊያደርግ ሊነሳ ይገባዋል በውጭ ያለው። እና ይሄንን ነገር ማስቆም ይገባዋል። ብሩ ሳያልፍ እንደጸደቀና ነው እየተነገረ ያለው። ስለዚህ በጣም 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 አንገብጋቢ የሆነ ነገር ነው። ከዚህ በኋላ more ብድር አገኙ፣ እኛ በዚህ በጎን ለጎን ወደ እነሱ የሚገባውን ዶላር እና ገቢ ለመቀነስ በምንታገልበት ሰዓት indirectly ገንዘብ የሚያገኙ ከሆነ ሊፈጁ ነው ማለት ነው። ስለዚህ ይሄን ነገር አትኩሮት ሰጥቶ ሊሰራበት ይገባል ብዬ ነው የምለው። አመሰግናለሁ።
Thank you፣ በጣም እናመሰግናለን። Thank you። እሺ ኃይለ ሚካኤል አለ። ቆይ ሀይሬማን፣ ቆይ ሀይሬማን አንተ እስቲ ሀይሬ አንተም ግባ፣ አንተ በቪዲዮ ግባ። እዚህ ጋር ኃይለ ሚካኤል ገብቷል። ሁለታችሁ እስቲ አንተ በቪዲዮ ግባ፣ አንተ እዚህ በስልክ ገብቷል። ሁለት ይኸውላችሁ፣ ሌላ ደግሞ ሌላ ወያኔ ደግሞ በመሰንጀር መደወል ትችላለች። 3 ለ1፣ እኔ 3 ለ1 እናንተን ካላንበረከኩ ዛሬ እናቴ ያልወለደችኝም። ማን ነው እውነትን ይዞ የሚታገል የሚለውን እንታያለን። ስለዚህ አሁን የወያኔ ሰዓት ነው። ወያኔ ብቻ ነው የሚደውለው ወገኖቼ፣ ወያኔ ብቻ ነው የሚደውለው። ሌሎቻችሁ ተጠንቀቁ። ቆይ እዚህ ጋር እንትን ልበል። ወያኔ ብቻ ነው እኔ የምፈልገው። 3 ለ1 ማን ነው? 3 ለ1 እኔ ቪዲዮ ላይ ግቡ። Hello hello፣ አንተ አይደለ፣ አንተ አይደለ። ቆይ hello hello፣ እባክሽን አለም በቃ ይኸውልሽ አንቺ ኢትዮጵያዊ ነሽ። ስለዚህ አሁን የወያኔ ሰዓት አይደል፣ ይኸው የወያኔ ሰዓት ነው። ስለዚህ እኔ ራሴ እነዚህ ሰዎች ሲጠፉብኝ በይ ሳያስፈራሩኝ ሲቀርቡ በይ ዛቻ ሳይደርስብኝ ሲቀርቡ በጣም በጣም የመጨረሻ በጣም በቃ ሌላ ነገር እያሰቡ ነው ብዬ የማስብ ልጅ ነኝ። ስለዚህ እነዚህ ሰዎች እፈልጋቸዋለሁ ውጪ ላይ ማለት ነው። እስኪ አንድ ወይ እንትን ወይ በቪዲዮ ላስገባ። ይሄ ቆይ እስኪ የሚደውለው hello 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 46 46
አይ።
ሰላም፣ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን። ሰላም።
ወያኔ ነው ወያኔ አይደለም?
ወያኔ ነኝ።
ወያኔ ነህ። አንተም ዘለጠ አዎ፣ ቪዲዮ ለምን አትገቡም ግን?
ወያኔ ነኝ።
ወያኔ ነህ አይደል? Okay። አሁን ይኸውልህ እዚህ ጋር ስገባ ሁለት ናቸው። አሁን ገባችሁ? ሁለታችሁም ተደማመጡ። ሁለታችሁም ተራ በተራ ነው። አሁን አንተም ይኸውልህ አሁን መጀመሪያ አንተን ላስቀድም እስቲ። አንተ የመጀመሪያ ቋሚ የመጀመሪያ ገቢ ስለሆንክ አንተን ላስቀድም። አንተ መጀመሪያ ቀረብና ከአንተ ላይ speaker አንስቼ ወደ ኃይለ ሚካኤል speaker አገር።
ያውራ ያውራ፣ አስገባው አስገባው፣ ያውራና እኔ ደግሞ እከተላለሁ። አስገባው።
Okay፣ አንተ ሁለተኛ ላይ ትቀጥላለህ። እሺ ሌላ ደግሞ ሶስተኛ፣ ቆይ አንዴ ሁለታችሁም እዚህ ላይ ቁሙ። ሶስተኛ ቪዲዮ የሚገባ አለ። ሶስተኛ ቪዲዮ የሚገባ ወያኔ እፈልገዋለሁ፣ ዛሬ እፈልጋቸዋለሁ። ሶስተኛ ቪዲዮ የሚገባ ቶሎ ብሎ ቪዲዮ request ያድርግ። ቶሎ ቪዲዮ request አድርጉ። ቪዲዮ እፈልጋለሁ። ኃይለም ይኸውልህ ትግሬ ነኝ ወያኔ ነኝ የሚል እናቱ የወለደች በቪዲዮ ደግሞ ይግባ። ይሄን ነው ጀግና ነው። ይኸውልህ ጀግና ከሆንክ ትገባለህ በቪዲዮ። ሁለት ወያኔዎች አሉ እዚህ ለመስመር ላይ፣ ሶስተኛ እፈልጋለሁ። እስቲ ሃይሬማን ወያኔ አይደለም፣ ሃይሬማን ወያኔ አይደለም። በቃ ቪዲዮ request አታድርግ። በቃ ሃይሬማን ወያኔ ካልሆንክ ቪዲዮ አታስክ። እስቲ ቪዲዮ ላይ ለይላችሁ። እስቲ ሶስተኛ ሰው ላስገባ። ሶስተኛ ሰው ማን ነው? ወያኔ እዚህ ዳለ ወይ? ሰናይ ሀርዬ፣ ሀሰን መሐመድ አብዲ፣ Okay okay፣ የላችሁም። Okay እሺ፣ አንተ ቀጥል። 46 መጨረሻው ቀጥል።
Okay፣ መጀመሪያ እድል ስለሰጠኝ አመሰግናለሁ።
ቀጥል።
ይሰማል?
ይሰማል። ኧረ በደንብ speaker ላስቀምጠን። አንተ ይኸው አሁን 5 ደቂቃ ይኸውልህ 3 ደቂቃ ነው የሚያዝልህ ደቂቃ እኔ ከ5 ደቂቃ ላይ ነው፣ ሶስተኛ ደቂቃ ላይ ታቆማለህ። 3 ደቂቃ በኋላ
Okay፣ ጥያቄ መጠየቅ ይቻላል አይደለ? ልጠይቅ ትመልሳለህ?
በደንብ።
እ?
አዎ እንዴ እኔ
Okay። አብዛኞች ተቃዋሚዎች የኢህአዴግ ተቃዋሚ ማለት ነው ውጭ የወጣ የድሮ የደርግ ዘመድና የደርግ ደርጎች ናቸው ምናምን ይላሉ። እንዴት ይመስልሃል? እንዴት ትመልሳለህ?
Okay፣ አየህ ደርግ ማለት አሁን እዚህ ጋር ግንዛቤ ማግኘት አለብን። ደርግ ማለት ኢትዮጵያዊነት ወይም ሞት ብሎ የተነሳ አንድ ብር ሙስና የሌለበት፣ አንድ ብር ሙስና የበላ ሰው ሁላ ሶስተኛው ወያኔ ገባሽ። እሺ okay፣ አንቺ እዛ ጋር ግቢ፣ አንቺ መስመር ላይ ጠብቂ። እዛ ጋር ሶስት እየሰማሽ ነው። Hello hello፣ ቆይ አንቺ ነህ፣ ቆይ አንተ አይደለም፣ ሁለታቸው ኃይለ ሚካኤል አንተንም አለ። Hello፣ እዚህ ጋር ሄሩ፣ okay፣ እዚህ ጋር ማስንጀር ላይ ገባ። በቃ እሺ፣ አንተ ይኸውልህ ደርግ ማለት እናት ሀገር ወይም ሞት ብሎ እየተነሳ ከዛ በኋላ እናንተ ማለት ነው ልክ ይኸውልህ በ1968 ዓመተ ምህረት ደርግ 2 ዓመት ስልጣን ላይ ባለበት ብሶት የወለደን ብሎ በጥፊው ደርግን እንኳን አያውቁትም። ደርግ ምን እንደሆነ ስርዓቱን ምኑን አያውቁም። ብሶት የወለደ፣ ብሶት ማለት እንግዲህ አንድ እኔ ብሶት የሚሆነው በጥፊ ሲመታ ነው። እኛ ግን ይኸው ልብ በል፣ እኛ ግን የእናንተ ግፍ ነው የወለደ። እናንተ ብሶት የወለደን ብላችሁ 1988 ላይ የአባቶቻችሁ ወይ ደደቢት ጫካ ሲገቡ ደርግ ብሶት የወለደን ብለው እኛ ግን የእናንተ ግፍ ወልዶን ዛሬ በእናንተ ጥፍር እየተነቀል በእናንተ እየደማ ምን እያል ዛሬ እናንተ ደርግ ወቃሽ ናችሁ። ደርግ ማለት ኢትዮጵያ አንድነቷን ብሔር ሳይከፋፈል በዘር ሳይከፋፈል በመሬት ይኸውልህ ይሄ መሬት የኔ ነው ይሄ መሬት የኔ ነው ሳይል ከእንደገና በኢትዮጵያነቱ ብቻ ጨውላ በእጣ እየሄደ እያከፋፈለ እንዲያደርግ ያደረገ ኢትዮጵያዊነትን ያዘመረ ነው። ሀገርን ቆይ ልንገርህ፣ እዚህ ጋር ልጨርስልህ። ቆይ ሀገርን አንድ ያደረገ ምዕራባውያኖችን አስተንፍሰነዋል ያለ ጎረቤቶችን አንድ ኢትዮጵያዊ በ50 ሱዳናዊ ጠይቃለሁ ያለ አገር ድንበርን ያኮብራ አገር ድንበርን ያስጠበቀ ደርግ ማለት ለአረቦች የመጨረሻ እግር እሳት የሆነባቸው ዛሬ እኛ ኬንያ እርዳታ የምትሰጠን ነገ ደግሞ ሶማሊያ እርዳታ ልትሰጠን ሁላ እየጠበቅን ነው። ዛሬ ሱዳን እንደፈለገች ገብቶ ምን ብሎ ህጻናቶች ዘርፎ ምን ብሎ ድንበር ምናምን ተቆርሶ ምናምን ሉዓላዊነት ተዘርፎ ሉዓላዊነት ተቆርሶ ምን ተብሎ ተፈርሞ በደመቀ መኮንን ለሱዳን የተሰጠበት ጊዜ ነው። ደርግ እናንተ ምን ታወዳደራለህ ወዳጅ? እስቲ ሌላ ጥያቄ ካለ ይሄንን ነው በዚህ ነው መልስልህ። ባህር እንት ቀይ ባህር።
Okay፣ እኔ ደግሞ ማብራሪያ አለ። ደርግ ማለት እኔ ከሂትለር የተለየ ለይቼ አላየም። ለምን እንደ ሰው እንደ target ማለት ነው በጥይት ሲገድልና ሲጨፍጭፍ የነበረ ማለት። ደርግ ኢትዮጵያዊነትና ሰው ቢወደው ኑሮ አይወድቅም ነበረ። ህዝብ ድጋፍ ያለ መንግስት አይወድቅም። ሁሌ ማወቅ ያለብህ ማለት ነው። ደርግ ሰውን የጨፈጨፈ በጨለማም በንም መሪም ምንም ሳይል የጨፈጨፈ ደርግ ማለት ነው። ስለዚህ ደግሞ እኔ የምለው ደርግ የህዝብ ወዳድ ቢኖር ህዝብ ቢወደው ኖሮ እንደሱ የታጣቂ ወታደርና እንደሱ የሰለጠነ ወታደር ማንም ኢትዮጵያ ውስጥ አይደለም አፍሪካ ውስጥ አልነበረም። ግን ህዝብ ስለጠላው የእሱ ጨቆና ይበቃናል ስላለ ግን ተሸነፈና ወጣ። ስለዚህ እኔ አንድ ነገር መንገር የለብህ፣ የሰው መሞት አንድ ሰው የሚወድ የለም። ኢትዮጵያ ውስጥ ራሱ አሁን ቢሞትም ምንም ቢልም የሚወድ ሰው የለም። ደጋፊም ይሁን ከደጋፊ ውጭ ቢሆንም ማለት ነው። ለምን ግን ከህግ በታች ደግሞ ከእግዚአብሔር በታች ደግሞ ህግ ነው። ህግን ያላከበረ ሰው ግን ምስኪን ሰው ግን እየተጨፈጨፈ ነው። በማን ነው የሚጨፈጭፈው? በእናንተ ምክንያት፣ በእናንተ በለፈለፋችሁ፣ በእናንተ ብር ባገኛችሁ ነው። እኔ ግን ተጠያቂ ማን ነው በዚህ የሚሞተው ሰው? እናንተ። በቃ ኢትዮጵያዊነት ማይወድ ሰው የለም። ኢትዮጵያ ይወዳል።
Okay፣ አሁን ጠብቀኝ። አንተ አሁን ተራ ስጠኝ። አሁን ደግሞ እኔ ልመልስልህ። አሁን አንተ ሰምተሃል። አሁን ደግሞ ተራ ስጠኝ።
አስጨርሰኝ እንጂ አስጨርሰኝ።
ጨረስክ እኮ በቃ። እናንተ ናችሁ የምታስገድሉ ካልክ መግደያ ላይ ከቆምክ ይኸውልህ፣ መግደያ ላይ ከደረስክ ይኸውልህ፣ መግደያ ላይ ከመጣህ ወዳጄ አንተ የራስን ንግግር ጨርሰሃል። ከዛ የሚቀጥለው ደግሞ አንተ ደግሞ ተዘጋጅ። ለሚቀጥለው ደግሞ ራስን አዘጋጅ። እኔ ለዚህኛው አጫጠር አድርጌ ልመልስልህ። Okay፣ ድምፁ ነው ወደ ኋላ ዝጋው መጀመሪያ ወዳጄ። አሁን ምን public ላይ ነው ያለው?
ቀጥል ትመልስልኝ።
አሁን ለተናገርከው ነገር አሳጥሬ ልመልስልህ። አሁን ልብ ብለህ ስማ እንግዲህ። ከዛ በኋላ ለሚቀጥለው ተዘጋጅ። ምን መጨረስ ያለብህን አስጨርሳለሁ። ጥይት አንድ ነገር ልንገርህ። ደርግ የጨፈጨፈ አልክ። ደርግ የጨፈጨፈው የለም። ደርግ እየሰማኝ ደርግ ይኸውልህ አብዮታዊ ወታደር ሆኖ እናንተ ናችሁ ሂዳችሁ ማለት ነው። በይኸውልህ ዚያድ ባሬን ዘግባችሁ የወጋችሁት መጨረሻ ላይ የኢትዮጵያ ሚሊሻ እግር እግራቸውን እያባረረ እስከ ሞቃዲሾ ድረስ ወሰዳቸው። ከዛ በኋላ ሀልዋ ወያኔ የምትባሏን ከዲያዝባሪ ላይ ስላችሁ ምን ብላችሁ ወሰዳችሁ። እናንተ እኮ ደርግን እኮ አታውቁትም። ደርግን እኮ አታውቁትም።
የደርግ
ቆይ ስማኝ፣ አታውቁትም። አባቶቻቸው አያውቁትም። ብሶ ተወለደ ብለው የገቡት እነ ስብሐት ነጋ አያውቁትም። ሁለተኛ እዚህ ጋር ልምጣለን። ወያኔ ማለት የእናንተ አባቶች ወያኔ ማለት ገና ጫካ ውስጥ እኮ ነው እንትን ያረደው። ገና ጫካ ውስጥ እያለ እኮ ነው ሀልዋ ወያኔ ብሎ ሽሬ ላይ፣ አድዋ ላይ፣ መቀሌ ላይ፣ ማይነብር ላይ፣ ተንቤ ላይ፣ ሁሉ ላይ እየቆፈረ ምን እያለ ጉድጓድ ላይ 2 ሜትር እየቆፈረ አማራውን የጨረሰው ወዳጄ። አማራውን ብቻ አይደለም እንዳለ ማለት ነው የአብዮታዊ መንግስት የሆነውን ራሱ ማለት ነው የሚማረከው ሙሉ በሙሉ ያረደው። ከዛ በኋላ ቆይ ስማ ወዳዬ፣ ቆይ አንተ መስማት ነው ያለብህ። አንተ ቅድም እንደተናገርከኝ አንተ ነህ ተጠያቂ እንዳልከኝ እኔ እነግርሃለሁ። ተራዬን ተራዬን ስጠብቀኝ አታቋርጠኝ። በዛ ምክንያት ላይ ምንድን ነው የሆነው? ተጋድሎ ሓርነት ትግራይ የነበረው፣ ተጋድሎ ሓርነት ትግራይ የነበረው ወያኔ ሓርነት ትግራይ ተባለ። ወያኔ ለምንድን ነው የተባለው? በአራጅነቱ፣ በደም ገባሪነቱ፣ በሴጣንነቱ ተብሎ ከመዝገበ ቃላት ላይ ከግዕዝ መዝገበ ቃላት ላይ ወያኔ የሚባለው አረጋዊ በርሄ፣ መለስ ዜናዊ፣ ስብሐት ነጋ፣ አባይ ፀሐዬ ምን ብሎ ወያኔ የሚለው ወን ይኸውልህ፣ ልብ ብለህ ወ የሚባለው ወደ ላይ በቁመ ገልብጣት። ከዛ በኋላ ትንሽ ቀረ ትንሽ ክፍት ሰጥ 6 ቁጥር ነች። ያ የምትለዋ ደግሞ ወደ ላይ ገልብጣት 6 ነች። ነ የምትለዋ ደግሞ በተፈጥሮዋ በቁማ 6 ቁጥር ነች። ትንሽ ከላይ ያለችዋን ጆሮዋን ብቻ መሽረም ነው። ስለዚህ ወያኔ ሓርነት ትግራይ ናቸው። ከዛስ የ666 አውሬው membership ሆናችሁ ገባ። ከዛ በኋላ ሀልዋ ወያኔ ላይ አረዳችሁ። መጨረሻ ላይ የአሰቃቂነታቸው ምን እንደተባለ ሐምሌ 6 ላይ ሐምሌ 6 በፈረንጆቹ ሲቀይሩ ወደ 13 ነው። ሐምሌ 6 ላይ ታደሰ መሰረት የሚባለው ጨካኙ አሪዮሱ ታደሰ መሰረት የሚባለው 55 ሰው አልገደለም፣ 57 ሰው አልገደለም፣ 56 ሰው ለምን ገደለ? 56 የአማራ ህዝብ ለምን ተፈልገው ተገደለ? ለምን 56 አማራ በቢላ ታረደ? ያ የታረደው ቢላ እኮ ታውቀዋለህ? ሳኝ እንትን የስፓርታ ሳንጃ ነው። ቆይ ስማ ታሪክን፣ ቆይ ቆይ አጠጣሃለሁ። መጀመሪያ መጠጣት አለብህ። እንዳጠጣኸኝ አጠጣሃለሁ። አንተ ተራ በተራ ነው የምንጠጣው። ስለዚህ የስፓርታ ሳንጃ የኮሪያ ስፓንጃ ሳርታ እዚህ ጫፉ ላይ 3 ምልክት አላት። እዚህ ጋር 1 2 3፣ ሶስቱ ምልክቶች ራሳቸው 666 አውሬ መንተን ምልክት ነው የሚያሳየው። ገባ? ያንን ቢላው ላይ የስፓርታ ሳንጃ፣ የኮሪያ ስፓርታ ሳንጃ 3 ምልክት ያለው በዛ ነው ያረደው። በጥይት አልመታም። ለምን ታደሰ መሰረት ጭካኔነቱ ይሄ ዛሬ ማዕከላዊ ላይ እያንዳንዱን ኢትዮጵያዊ ጥፍር የሚነቅል እያንዳንዱን የሚያርድ ዛሬ ለብሶ የወጣው እንደ ቄራ ስጋ የሚያወርድ በደም ተጨማልቆ የሚወጣ ነው። እናንተ ገዳዮች እናንተ ናችሁ እንጂ ገና ከጫካ እኮ ነው የገደላችሁ። ገና ጫካ ላይ ገና በጫካ ጫየው በደም የተጨቀያችሁ ዛሬ አሪዮስ እናታችሁ ታምነው ከዛ በኋላ ነጮ 666 እየገፏቸው መጣችሁ። እናንተ እኮ ታግላችሁ እኮ አልመጣችሁ። መስዋዕት ከፍለን የመጣ ታግለን የመጣ ነው። ይሄድ ወደዛ። እናንተ እኮ ሴጣን እኮ ነው። የአውሬው ሴጣን መጨረሻ ላይ ኢትዮጵያ ላይ የተባበረ ሁሉ ልንገር ምልክት ኢራቅ የመጀመሪያ ተባባሪ ነበረች፣ ኢራቅም ጠፋች ይላል። ኢትዮጵያ ላይ የተባበረ ሁላ የጠፋ ነበር። ኢራቅ ተባበረች፣ ጠፋች ይላል። ሶሪያ ተባባሪ ነበረች፣ ጠፋች ይላል። የመን ተባባሪ ነበረች። የመን ለሁለት በሁለት የተከፈለው ደቡብና ሰሜን፣ ግማሹ ሰሜን አብዮታዊ መንግስት እንደ ሶሻሊዝም የሚደግፍ እንትን ወያኔን የሚደግፍ ነው። መንግስት ለማርያም የሚደግፍ ነው። ግማሹ ደግሞ ወያኔን የሚደግፍ እንትኖቹ እነሱ ደግሞ እናንተን ይደግፋሉ። እነሱም ጠፉ ይላል። ገባ? እያንዳንዱ አረብ ሊቀ ሰይጣን ወያኔ 666 እናንተን ደግፎ ኢትዮጵያን የወጋ በብር ኃይል እናንተን ቀጥታ የኢትዮጵያ አዲስ አበባ ድረስ ነድቶ ያስገባ ጠፍተዋል። ለምሳሌ ሳዳም ሁሴንን ይኸው ጠፍተዋል። ለምሳሌ ይኸው ሶሪያን እየጠፋ ነው ያለው። ለምሳሌ ይኸው ሁሉንም ያልጠፉ የሉ።
ኢትዮጵያን የነካ ሁላ ጠፍተዋል። ስለዚህ እናንተ የመጣችሁት ይኸውልህ ተዋግታችሁ አይደለም፣ በሰይጣንነታችሁ በአውሬነታችሁ ያ ነው በቃ። 66 አውሬ አረቦቹ ገንዘቦች ምናምን ከእንደገና ደግሞ መንግስቱ ኃይለማርያም ለአረብ ያለው አመለካከት ያ ነገር ያበሳጨው እንጂ አረቡን አስተንፍሰነዋል፣ እዚህ ጋር ምዕራቡን አስተንፍሰነዋል፣ ምስራቁን እናስተነፍሳለን እያለ የሚናገረው ለኝነትና ኑክሌር ለመገንባት ከሩሲያ ጋር ያካሄዱ ነው። ያ ነገር ነው ያስደረገው። እሺ ሌላ ነገር ካለ መጨረስ ጋር ጨርስ።
Okay፣ በጣም አመሰግናለሁ። ሰማሁት። አሁን ደግሞ እንድሰማኝ ደግሞ ተስፋ አደርጋለሁ።
Okay።
አንድ ነገር 66 ምናምን የሰይጣን ምናምን የምትለው ይሄ ሁሉ ሰው መስማት ያለበት ማወቅ ያለበት ለፖለቲካ እንደሚመች ነው።
እናንተ ናችሁ የምታስገድለው የምትለውን ቀጥል።
አንድ ፖለቲከኛ ደግሞ ፖለቲካ ለማራመድ ከፈለገ የተለያዩ ቃላቶች መጠቀም ደግሞ ግድ ይለዋል። ስለዚህ 66 ብትል ምንም ብትል ቁጥሩን ብትቀያይረው ምናምን ይሄ ምንም አይደለም። ግን እኔ ግን አንድ ነገር ማወቅ ያለብህ ነገር ኢትዮጵያ ማለት እንደዚህ አይደለም። ኢትዮጵያ መዘመር ማለት ሰው አንድነትን ነው። አማራ ተጨፈጨፈ፣ ኦሮሞ ተጨፈጨፈ እያልክ አይደለም። ህግን ማስከበር ግድ ሰው መሞት አለበት። ህግን ያላከበረ ማን ይኖራል? ህግ እኔ ለህግ ተገዢ ካልሆንኩ፣ ንብረት ካቃጠልኩ፣ የሰው መኪና ምናምን ሰው እኮ ነው የምጠቀመው፣ ኢህአዴግ አይደለም። ኢህአዴግ እኮ የተለያዩ ብሔር ብሔረሰባትን ነው ስልጣን ላይ ቁጭ ያደረገ፣ የትግራይ ህዝብ አይደለም። ማወቅ ያለብህ ትግራይ ህዝብ እኮ ለራሱ ነፃ ሊያወጣ ብሎ ወጣና ጫካ አሁን ኢትዮጵያን የት ነው ያደረሰ? ይሄ ማወቅ ያለብህ ሀቅ ነው። ኢትዮጵያ አንተ አይደለም የዓለም መንግስታት የመሰከረለት ነው። ታዲያ እሺ እኔ እርግጠኛ ነኝ የኢትዮጵያ መቃወም ቢያንስ 99% ኢትዮጵያ የሚደግፍ ነው። ቢያንስ 1% ነው የሚቃወሙ ደግሞችም እነሱም ሰው ገድሎ የወጣ ራሱ ያልተመቸ ምናምን። እኔ ኢትዮጵያ ኢህአዴግ እኔ በቃ ይኑር። ሰው ደግሞ መሞት የለበትም። ይሄ እደግፋለሁ። የሚሞተው ደግሞ በእናንተ ምክንያት ነው። በቃ እናንተ ስለ ኢትዮጵያ ብትሰብኩ አይሞትም። ምንም የማያውቁ ሰዎች አይሞቱም። እነሱ መሳኪን ናቸው። እነሱ ሰርቶ ወጥቶ ለሚገባ እንፈልግ ነው። ኢትዮጵያ ውስጥ ሰላም ነው። ግን ውጭ ላይ ፌስቡክ ላይ ከተጠቀምን በኋላ ነው ይህ ሁሉ ጉድ ያየ ነው ማለት ነው። እኔ በራሴ የሁሉ ጉድ ያወኩ በፌስቡክ ነው እንጂ ኢትዮጵያ ሰላም ናት፣ ፍቅር ናት። አሁንም ቢሆንም ይሄ የሚበጠብጡ ሰዎች እዚህ ጋር ቢኖር እኔ በዚህ ባለኝ እድሜ ኢትዮጵያ ማለት ነው ትግራይ አይደለም ኦሮሞ አይደለም በኢትዮጵያዊነት እኮራለሁ። አሁንም ቢሆንም ኢትዮጵያ መጥፋት አልፈልግም። ማወቅ አለብህ፣ ደሜ ነው ኢትዮጵያዊነት። ግን ሀገር ለመለያየት የምትሞክሩ እናንተ ናችሁ። በቃ አራት ነጥብ ማወቅ ያለብህ ነገር ማለት ነው። በቃ እሺ ውደድ፣ ኢትዮጵያዊነትን ከወደድክ ውደድ፣ እኔም እወድሃለሁ። በቃ እኔ እናንተ በአካል ብንገናኝ ምንም አንባባልም። እኔ አውቃለሁ፣ አክብራለሁ። እኔ ከአንድ አፍጋኒስታን እና ከአንድ ሰው ጋር ብትጣላ ደሜ ይስባል፣ ደምህን ይስባኛል፣ ግድ ይላል። ኢትዮጵያዊነትን ደሜ ነው፣ እወደዋለሁ።
አሁን እሺ አሁን መልስ መልስልህ።
ስለዚህ ኢትዮጵያ አንከፋፍላት። ኢትዮጵያ ስለ ፍቅር እንሰብክ፣ ስለ ጥሩ እንሰበክ። በቃ ጸሎት እናድርግላት። በቃ አንዲት ሀገር መንግስት አላፊ ነው፣ ሰው ግን አላፊ አይደለም። ታሪክ አላፊ አይደለም።
Okay አሁን ተራ ቆይ፣ ተራ ደግሞ ልመለስልህ ወዳጄ። አሁን አንተ እዚህ ጋር መመለስ አለብህ። ቅድም አንድ ነገር ብለሃል። እናንተ ናችሁ የምታስገድሉት፣ እናንተ ናችሁ ሽብር የምትፈጥሩት አልክ አይደል? እንደዚህ ነው።
አዎ።
እናንተ ናችሁ እንዲቃጠል ያስደረጋችሁ አልክ አይደል?
አዎ።
Okay አሁን እዚህ ጋር ልብ ብለህ አሁን ዝም ብለህ ስማ እንግዲህ አሁን
Okay።
በ1969 ዓመተ ምህረት ነሐሴ ወር 1969 ዓመተ ምህረት ነሐሴ 17 ላይ ፈዲያ የሚባል የሽብር ቡድን ተቋቋመ ይላል። ይህ ፈዲያ የሚባል ሽብር ቡድን ከተቋቋመ በኋላ ቀጥታ ማን ኦፕሬሽን እንዲመራ ተደረገ? አስመላሽ ወልደ ስላሴ በለው። ስማ እንግዲህ ጠጣ እንግዲህ አሁን ይህ ሰውዬ ኦፕሬሽኑን እየመራ ድልድይ ሲያፈርስ ነበር። ቤተክርስቲያን ሲያፈርስ ነበር። ቤተክርስቲያን ውስጥ ገብቶ ቄሶችን ሲያስገድል ነበር። ራሱ ሲያስደርግ የነበረው ወይ ጎንደር ላይ ወይ ጎጃም ላይ ወይ ወሎ ላይ አልነበረም፣ ትግራይ ላይ ነው። ትግራይ ላይ ገብቶ ቄሶችን ኢትዮጵያዊነት ያላቸውን ከዚህ በኋላ ኦርቶዶክስ የሚባል መጥፋት አለበት፣ ከዚህ በኋላ ኢትዮጵያዊነት መጥፋት እያለበት እያለ ቤተክርስቲያን ውስጥ ገብቶ ቄሶችን፣ ዲያቆኖችን ሁሉም ገደላቸው ይላል። መጨረሻ ላይ ድልድዮችን እያፈረሰ ምን እያለ እያቃጠለ መጣ። ከዛ በኋላ ይባስ ይባስ ብሎ አንድ ጊዜ በ1970 ምናምኖቹ አካባቢ ላይ ኮመኒስት ብለው ወያኔ እየተጠናከረ ሲመጣ 70 ዓመተ ምህረት ላይ፣ ዓመተ ምህረቱን exactly እርግጠኛ ሰውን በደንብ አድርጌ፣ ወደ 70 ዓመተ ምህረት አካባቢ ላይ ወያኔ ትንሽ ጠንከር እያለ ሲመጣ ኮመኒስት የሚባሉትን ደርግ እየከበበ ወደ ኤርትራ እንዲሄዱ ያስደርጋል።
ባሶች፣ ጭነት መኪናዎች ሁሉ እየከበበ ተከበው ምን ብለው ቀጥታ ኮበሊስት ይዞ ይሄዳል። ከዛ በኋላ አረመኔው ጨካኙ አሪዮሱ ምንም ርህራሄ የሌለው አስመላሽ ወልደስላሴ ከመለስ ዜናዊ በስተጀርባ ተቀምጦ ፓርላማን ለብዙ ዓመታት ሲመራ እስካሁን ድረስ እንደፈለገ የሚያሽከረክረው፣ በአሁን ሰዓት ህግ የሚያወጣው ህግ የሚሰርዘው አሸባሪ ምናምን ብለው የራሱን ትስለው መጨረሻ ላይ እንደገና ያደርገው ነገር አለ። 70ዎቹ ዓመተ ምህረት ላይ፣ በ1970ዎቹ ዓመተ ምህረት እነዚህ ኮበሊስት ተብሎ ሲሄዱ የነበሩትን መኪና አንድ ላይ ማለት አገኛቸውና ፈንጂ ምናምን ጠምዶ ምን ብሎ አንድ ላይ አቃጠለ። ቆይ አንተም ገብተሃል። ቆይ ግድ የለም ወዳጅ፣ ቆይ ልጨርስ፣ መለስላለሁ። አንተም ግባ እሺ፣ መለስ እሺ። እና ትገባለህ አንተም፣ ቆይ ግድ የለም። ሶስት ናቸው፣ ሶስት ላይ ነው። Okay፣ ቪዲዮ ላርግልሃለሁ፣ ቪዲዮ ላርግልሃለሁ፣ ግድ የለም። እሺ ይኸውልህ አትደበቃ ከቪዲዮ ላይ። ምን አስደበቀ? ምን አስደበቀ? መብራቱን አብረዋ
ለምን ደበቀ?
እስቲ በጣም አሪፍ ነው። Okay አሁን ተቀመጥ፣ አንተ ተቀመጥ በቃ። ስለዚህ ምንም ችግር የለም። ቪዲዮን አሳይታለሁ። ምንም ችግር ይኸውልህ። ከዛ በኋላ ፈዲያ ሽብር ላይ ኮበሊስቶቹ እንዳለ አቃጠለች። አሮጊቶች፣ ህፃናቶች ምናምን እንዳለ ሞቱ። መጨረሻ ላይ ግን እግዚአብሔር ቁጣውን አወረደበት። አስመላሽ ወልደስላሴ ምን ሆነ? አይኑ እንዳለ ጠፋ፣ እጁም ተቆረጠ። እጁ ቆራጣ ሆነ። ዛሬ ላይ አይጽፍ ምን አይል፣ አይን የለው ምን የለው። በምን አይነት ሂሳብ ነው ዛሬ ፓርላማ ላይ ተቀምጦ ህግ የሚያወጣው፣ ህግ የሚቀርጸው፣ ህግ የሚሰርዘው ዛሬ በምን አይነት ነው? ንገረኝ ትችላለህ? ይሄ ሰውዬ አይደለ እንዴ ሽብርን እያሸበራችሁ እያቃጠለች ነው? እኛ ታዲያ አቃጣይ ነች? እኛ እኮ ለነጻነት ለመብታችን እኮ ነው የምንታገለው። ስለዚህ ይሄንንም
አንተ ግባና ፓርላማ ላይ ታዲያ ህግ አውጣ። ቶሎሳ።
እስቲ አንደኛ ወያኔ ደግሞ ገብቷል። እስቲ ቆይ ሌላ ቆይ እስቲ አሁን በቪዲዮ የሚያሳየን ደግሞ ገብቷል። ጀግና ገብቷል። እንደውም አንተ ትሻላለህ። ቆይ እስቲ አንተም speaker ላይ ላድርግህ። ቆይ አንተን speaker ላይ ላድርግና
ፓርላማ ላይ ህግ አውጣ ታዲያ።
ምን አልክ? ምን አልክ?
ግባና ፓርላማ ላይ አንተ ህግ አውጣ።
እንዴት? እስቲ እንደገና።
ግባና ፓርላማ ላይ ህግ አውጣ አንተ።
ግባና ፓርላማ ላይ ህግ አውጣ አልከኝ?
እንደ ወንዶች። አዎ።
Okay እሺ።
ቶሌ ቦታ አቁመህ
ቆይ ቆይ ስማ፣ ቆይ አንድ ነገር ልንገርህ ወዳጄ፣ አሁን ልብ ብለህ ስማ።
እኔን እያስቆምኩኝ ነው።
እሺ።
ወንድነት ማለት ህፃናቶችን ገሎ፣ ኮብልስት ምናምን ገሎ ምን ብሎ፣ መኪና አቃጥሎ፣ ድልድይ አቃጥሎ፣ ሰብል ገበያዎችን አቃጥሎ ምን ብሎ ህግ መቅረጽ ነው። አሸባሪነት የነበረ እኮ የዓለም መንግስታቶች እኮ ያውቁታል እኮ። ፈዲያ የሚባለው ሽብር እኮ ያውቁታል። ፈዲያ የሚባለው ሽብር እኮ የታወቀ ነው።
እና ለምን አልወነጀሉትም?
ፈዲያ የሚባለው ሽብር
ለምን አልወነጀሉትም ታዲያ?
እ
ለምን አልወነጀሉትም የዓለም መንግስታት ታዲያ?
የዓለም መንግስታትማ እኮ record ይዞበታል እኮ። ስማ አንድ ነገር ልንገርህ። አስመላሽ ወልደስላሴ ማለት ሲያቃጥል የነበረ ነው። ሲያቃጥል የነበረ ነው።
እውነትህን ነው። Record ተይዞባቸዋል። እውነትህ ነው። በልማት በዲሞክራሲና ሀገርን በጥሩ በመምራት አዎ record ተይዞባቸዋል ወያኔዎች። ትክክል ነህ። ግን ሀገርን በመቆፋፈር ማቃጠል ግን አልተያዘባቸውም።
Okay፣ እዛ ደግሞ ላስታውስካ ምን ችግር አለው? አስታውስሃለሁ። የትግራይ ወለ በቅርብ ጊዜ ወያኔ ሓርነት ትግራይ የትግራይ ህዝብን ለመመለስና በትግራይ ህዝብ ቀብድ ለመብላት የትግራይ ሆቴል ፒያሳ ላይ ሲያቃጥል አላቃጠለም? አንድ በለኝ። ሁለተኛ ስማ፣ እኔ ላስታውሳል ቁስልህን
ያንተ ግራ ጎን፣ ያንተ ጓዳ፣ ያንተ ዘመዶች ናቸው ያቃጠሉት።
እሺ ግድ የለም፣ እኔ አስታውስሃለሁ። እኔ በደንብ አድርጌ አስታውስሃለሁ፣ አስታጥቅሃለሁ። ስማ፣ አሁንም ልብ ብለህ ስማ። ሀውዜ ላይ ማለት ነው፣ ሀውዜ ላይ ማለት ነው፣ ሀውዜ ላይ ሀየሎም አርብ ላይ ማለት ነው። አርብ ማታ ሀየሎም ወንድ ክፍለ ጦር ይዞ ገብቶ ሙሉ በሙሉ ሀውዜን እንትን በሁሌ ሀውዜን 5 ኪሎ ሜትር ላይ ሲቀረው ከቦ ምን ብሎ ከዛ በኋላ ለደርግ መረጃ ሰጥታችሁ ሀውዜን እንዲደበደብ ያስደረጋችሁ እናንተ አይደላችሁ?
አንተ የስንት ዓመት ነው የነበርከ የዛን ጊዜ?
እንዴ እኔ የፈለግኩ ሳንቲም መረጃ እኮ አለ። ምን ማየት አለብኝ እንዴ?
No፣ አንተ ስንት ዓመት ነው የነበርከ የዛን ጊዜ?
እኔ ይኸውልህ ምንም የፈለግኩ አመት ይኑረኝ፣ እናንተ ይኸውልህ እናንተ ማለት ነው ምንድን ነው ያደረገው? እናንተን ትልቅ ትርፍ ትንሽ ኪሳራ ለማለት ትግሬን አስገድሎ ከዛ በኋላ የትግራይ ህዝብ ጫካ እንዲገባ ያስደረገ እናንተ በራሳችሁ ላይ የተጫወታችሁ ለኛ ታዝኑልናችሁ? ለኛ ኢትዮጵያኖች ምናችሁ ያዝናለሁ?
ትግራይ ጫካ መግባት እኮ የጀግንነት ሚስጥር እኮ ነው። አንዱ ነው ውጤቱ።
ምን አልክ? ምን አልክ?
ከጫካ ገብተው ጫካ መግባት እኮ የጀግንነት እንትን ነው፣ ሚስጥር ነው።
እና ህዝብ ማስገደልም ጀግና እያልክ ነው?
ጀግና ነው እኮ
ይሄ አንድ የጀግና ምስጢር ነው እያልክኝ ነው?
ህዝብ ማስገደል አይደለም ጀግንነት፣ ህዝብ ማስገደል የእናንተ ነው። የእናንተ የኦነጎችና የግንቦት ሰባት ነው።
Okay፣ እስቲ ልንገርህ፣ እስቲ ለነገሩ በነገራችን ላይ አታውቀኝም፣ አባቶች ያውቁኛል። ቆይ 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 ስማኝ፣ እኔ ለነገሩ እኔን አታውቀኝም። እኔ አባቶች ብቻ ናቸው። ቆይ ቆይ ልንገርህ፣ ይኸውልህ ወንድሞች ናቸው አላማዬን የሚያውቁ። እኔ ህዝባዊ አመጽ ነኝ። እኔ ህዝባዊ አመጽ አባትህን የተናነኩት፣ ሊቀ ሴጣኑ ወያኔ አባትህን የተናነኩት፣ ደብረ ጽዮን ኪስ ውስጥ ገብቼ ሶፍት napkin ሶፍት ነው ያለው ወይስ ስስ ነው ወይስ ጥቁር ነው፣ ከማን ጋር ነው ያደረው፣ ከማን ጋር ነው የወለደው፣ ማንን የማን ነው ልጆቹ፣ ማን ነው ልጆቹ ምናምን ብዬ የምነግርህ ልጅ ነኝ። እኔን አታውቀኝም ማለት ነው። እኔ የራሴ ያለኝ ተቋም ያለኝ ራሴ በህዝባዊ አመጽ የማምን ሀገር የምትለወጠው ከሊቀ ሴጣን ወያኔ ጫካ በመግባት ሳይሆን ፊት ለፊት ተናንቆ ምን ብሎ፣ ፊት ለፊት ተናንቆ ምን ብሎ እናንተን ጎሮሯችሁን አንቆ ማውጣት የሚቻለው በዚህ ብቻ ነው ብዬ ነው የማምነው። ስለዚህ አንተ በዚህ ጉዳይ
ግባ ግባ።
ገብቼልሃለሁ እኮ።
ግባ ወንድ ባንድ ግባና ታገላ። ውጭ በፌስቡክ እኮ አይደለም።
እያሳየው እኮ ነው። ወንድነቴንማ እያሳየው እኮ ነው። ወንድነቴንማ እኮ እያሳየው ነው። እርቃን እኮ 27 ዓመት ሙሉ እኮ እንደዚህ እኮ እርቃናችሁ ወጥቶ እኮ አያውቅም። እንደዚህ በውጭ ይላል እና እኔ ነኝ እኮ የመጀመሪያ እርቃናችሁን ያወጣው።
እኔና አንቺ ንግባ።
አታውቅም እንዴ? ተቋረጠብህ፣ ተቋረጠብህ። ቆይ አንዴ፣ ቆይ ወዳጄ፣ እስቲ ቀጥል።
ማን ሆነ አንተ?
ቀጥል። አንተ አይደለም፣ ቆይ ኃይለ ሚካኤል፣ አንተ ልብሱ ይቀጥል። ቀጥል። አንተ መሰንጀር ላይ አንተ ቀጥል፣ እስቲ ቀጥል።
እኔ
አንተ አይደለም ኃይለ ሚካኤል፣ ዝም በል። እሺ።
አውራኝ።
Okay፣ እሺ ልንገርህ፣ ይኸውልህ አሁንም ስማ። እስቲ ኔትወርክ ትንሽ እንትን ይላል። እስቲ አንተን ነው የምፈልገው እኔ መሰንጀር ላይ ያለው ነው፣ ቪዲዮ ላይ ያለው ነው። እኔ ምክንያቱም ቪዲዮ ላይ የሚያሳየኝ ጀግና ነው። እስቲ ቀጥል። ኢትዮጵያዊ ነው ያልከኝ?
ትክክል።
ኢትዮጵያዊ ነው ያልከኝ?
ኢትዮጵያዊ ነገር።
Okay፣ ለዚህ እንደውም ልንገርህ በጣም አሪፍ መልስ።
አዎ።
አሁን ልብ ብለህ ስማ፣ አሁን ልብ ብለህ ስማ። ኢትዮጵያዊነቴ ለእኔ መመኪያዬ ኩራቴ፣ እየሰማኝ ነው። ያውን ከኩራቴ የበለጠ አይደለም ለሌላው ኢትዮጵያዊ፣ ለእናንተ ከእናንተ ውስጥ አርዮስነታችሁን እያየው ለሚላሎ ባለቤት ይጨውኩልኝ ነኝ። ለእናንተ አርዮስነታችሁን እያየው ለተንቤ ህዝብ የጨውስኩ ነኝ። ከተንቤ ሰዎችም ልንገርህ፣ ጌታቸው ረዳ ወልቃይት ከአማራ ጋር አይዋሰንም ሲል ምን አልኩት መሰለ? ወዲያውኑ ፈጣኝ መልስ፣ ወዲያውኑ ቦምብ የለቀቀውን ቦምብ እጁ በእጄ ቀልቤ ወደ ራሱ የመለስኩት ቦምብ መልስ ልንገርህ፣ ወልቃይት አማራ ጋር አይካለልም ሲል ተንቤ ከትግራይ ጋር አይካለልም። ያው መቼም እንግዲህ አይገባህም አማርኛው፣ ይሄ አማርኛው ትግሬ ተንቤ ትግሬ አማርኛ ከገባ ቆንጆ ነው። ይኸውልህ ተንቤ ከትግራይ ጋር አይካለልም። ወልቃይት ከጎንደሬ ጋር፣ ወልቃይት ከአማራ ጋር አይካለልም ካልክ ተንቤ ከትግራይ ጋር አይካለልም ማለት ምን ማለት ነው? የወረወረውን ቦምብ በእጄ ቀልቤ ወደ ራሱ መለስኩት ማለት ነው። እቺ በጣም ከባድ መልስ ነች ከገባህ ማለት ነው። ገባ? እቺ መልስ በጣም ከባድ መልስ ነች ከገባህ ማለት ነው። ለማንኛውም እቺ መልስ በጣም ከባድ ነች። ስለዚህ ኢትዮጵያዊነቴን በእንደዛ አይነት የመለስኩ ነኝ። እቺ መልስ ያው ከገባህ ማለት ሌላ መልስም አያስፈልግም ስለ ኢትዮጵያዊነቴ። ዘጋህ ማለት ነው። አቤት ውይ በቃ okay፣ ዘግቶታል ማለት ነው። እሺ ይሄ ተሸንፎ ወጥቷል። ይሄ ተሸንፎ ወጥቷል፣ ዘግቶታል። ለማንኛውም ወዳጄ ይኸውልህ ኢትዮጵያዊነቴን ቆይ ልንገረው፣ ኢትዮጵያዊነቴን በጣም ነገር ልንገርህ ይኸውልህ ኢትዮጵያዊነቴን ጌታቸው ረዳ እንደዚህ ቦምብ የወረወረው ወልቃይት ጎንደሬ ከጎንደሬ ጋር አይገናኝም ያለው ምን ያልኩ መሰለህ? ተንቤ ከትግራይ ጋር አይገናኝም፣ ከትግራይ ጋር አይዋሰንም ብዬ ቦምቡን እንዲቀልቤ ወደ ራሱ በአፍንጫው ላይ ወረወርኩ ነኝ። እንዲህ አይነት ኢትዮጵያዊ ነኝ። አየህ ምን አይነት ኢትዮጵያ ለእኔ ኢትዮጵያዊ ማለት እንዲህ በእንደዚህ አይነት ቃላት ሁላ ወስደህ ኢትዮጵያዊ ማለት እኔ ላይ ነው የምታየው ማለት ኢትዮጵያዊ ማለት እኔ ላይ ነው፣ ሌላ ሰው ላይ የለም ማለት ትችላለህ። እናንተ ትግራዮች ላይ የለም። ኢትዮጵያዊነት ለእኔ ነው። ይሄንን ነው የምልህ። ስለዚህ ይኸውልህ አሁንም ልንገርህ ላስታውስህ፣ ጌታቸው ረዳ ወልቃይት ጎንደሬ ከጎንደሬ ጋር አይካለልም የሚለውን እኔ ደግሞ ምን አይመልስ ለመለስ ካለ እንዲህ ቦምቡን ከእጁ እንደወረወረው እንዲህ አየር ላይ ቀልቤ ወደ ቀጥታ ወደ ማን መለስኩት? ወደ ራሱ ወደ ጌታቸው ረዳ። ተንቤ ከትግራይ ጋር አይካለልም። ያ ማለት በጣም ትልቅ ትርጉም አለው። ተንቤና ትግራይ በጣም ብዙ ምስጢር አለው። ይሄን ነው የምልህ። ስለዚህ ይሄን ነው የምለው። Thank you so much። ያው ተሸንፈን የወጣው እስቲ እየደወለ ነው፣ እሱን እናስገባ። ቆይ ኃይለ ሚካኤል፣ ኃይለ ሚካኤል አንተ ቆይ ቆይ፣ ይሄኛውን ደግሞ እናስገባ። እዚህ ላይ አለ 46። አንተ ግባ እስቲ፣ አንተ ግባ ግባ እስቲ አንተ 46 ግባ፣ 46 ግባ። ኃይለ ሚካኤል አንተ ተኛ፣ አንተ ብዙ ጊዜ ትደመጣለህ። እስቲ 46 ግባ።
Okay፣ እኔ የምለው አሁን ሁሉ ሰማሁ ማለት ነው። እኔ ዋና ዓላማ ለሚሞት ሰው ነው የምትለው ማለት ነው። የሚሞተው ሰውማ ኦነግ ተሸክሽበው ሰው ምንድን ነው የሚባለው ሰላማዊ ሰው መሀል ሆኖ ነው እየገደለ ያለ ኦነግ ግንቦት ሰባት። እኔ ኢትዮጵያ ነፃ እናወጣለን የምትሉ ሰዎች እኮ የትኛው ኢትዮጵያ መሆኑን እኮ ግራ ገባ። ኢትዮጵያ ነፃ ከወጣችማ 27 ዓመት፣ 28 ዓመት፣ 26 ዓመት ሆናት። አጋጣሚ እኔ ኢትዮጵያ የፌስቡክ ኢትዮጵያ ካለ አንድ ነገር ነው። እኔ ግራ ገባኝ። ኢትዮጵያ ነፃ እናወጣለን። ኢትዮጵያማ ነፃ ወጣ እያደገች ነው። የት ደረሰች? አጋጣሚ ካላያችሁ ደግሞ ገብታችሁ ማመን ነው። እኔ የምልህ ፖለቲካ እኔ በቃ ቦሚታ ያለ አይደለ በቃ አስጠላኝ። እኔ ቢሆንልኝ ኑሮ የፌስቡክ እንዲዘጋ ደስ ይለኝ። እኔ የፌስቡክ ፖለቲካ ምናምን ወንድ ከሆነማ ይሞታል። በቃ ጀግና በፌስቡክ አይደለም። ጀግንነት አባቶቻችን እኛ ኢትዮጵያ ነፃ ሲያወጡ ፌስቡክ ተጠቅሞ አይደለም ያወጡ፣ ነፃ ታግሎ በትክክል በመላስ ሳይሆን በተግባር ማለት ነው። ኢትዮጵያ ነፃ እናወጣለን የምትሉ ሰዎች ግን እኔ ኢትዮጵያ እኔ ማውቃት ኢትዮጵያ አይደለም ነፃ የምታወጡ፣ እኔ ሌላ ኢትዮጵያ እናንተ የምታውቁ የብቻችሁ ኢትዮጵያ አለ ማለት ብዬ ነው የምገምተው። ስለዚህ ግን እኔ የሚሞተው ሰው አሁን የሚያሳዝነኝ በእናንተ መላስ የሚሞት፣ በእናንተ ብር 1 ሳንቲም 2 ሳንቲም ተሸውዶ የሚሞት ሰው ነው የሚያሳዝነኝ። የሚሞተው ደግሞ ያ ብር የተከፈለ ሰው ሳይሆን ምስኪን ሰው ምንም አያውቅ ለስራ የወጣ ማለት ነው እያስገደላችሁ ያላችሁ። ኢትዮጵያማ እኔ ምልህ ማለት ነው።
ቆይ።
አሁንም ቢሆን አንዳንድ
ተራ ጠብቅ፣ ተራ ጠብቅ፣ ተራ ጠብቅ።
ሴቶች ምናምን ምናምን አሁን ስለ መከፋፈል ትግሬ ራያ ምናምን ምናምን ብሎ ምጩ እነዛ እንደ ሰው አትቁጠሩ የሚሰሙ ሰዎች ማለት ነው።
ተራ ጠብቅ።
ኢትዮጵያ ሰላም ናት፣ ሰላም ናት፣ ፍቅር ናት፣ ትኖራለች ለዘላለም።
Okay፣ ተራ ስጠና።
ለኢትዮጵያ እኔ ደም አይደለም አጥንትህን አሳልፈዋለሁ።
አሁን 46።
ኢትዮጵያ የሚጠላ ሰው የለም። ግን ኢትዮጵያ ከሰው በላይ እንደምትወድም ይሄ ማስመሰል ነው። ይሄ እንደዚህ እያላችሁ እኮ 27 ኦነግ ወጣ ምን እያሉ በቃ እድማቸው እኮ ጨረሱ። አሁን እኮ 60 ምናምን አመታት ቆዩ። አሁን አረጁ፣ ሞቱ። እነሱ እናንተን እየተኩ ነው። እናንተም እንደዛው እያለቃችሁ እያለቃችሁ ከዛማ ወደ ቤት ገብታችሁ ሰላምና ፍቅር ለምን አትሆኑ?
አሁን ተራ ስጠና፣ ተራ ስጠን፣ ተራ ስጠን 46 ቆይ ተራ ስጠን።
እኔ ጨርሻለሁ። አመሰግናለሁ
Okay፣ አሁን ተራ ስጠኝ። Okay፣ እሺ፣ አሁን ልመልስልህ፣ እንደው ባጭሩ ልመልስልህ። ኦነግ 60 ዓመት ቆይ ቆይ አንዴ ወዳጄ ተራ ይወጥ ልመልስለት። ሁላችሁንም አስተናግዳለሁ። So አራታችሁንም እኔ ጣጣ የለብኝም። ኦነግ 60 ዓመት 50 ዓመት ካልክ ኦነግ አርጅተዋል ካልክ ለምንድን ነው ኦነግ አለ ኦነግ አለ የምትለኝ? አንደኛ ይሄን፣ ሁለተኛ እራሳችሁ የሊቀ ሰይጣን ወያኔ ኦነግ የለም ካልክ አሁን ከየት አመጣው? ሶስት በላይ ቆይ አንተ መስማት አለብህ። አሁን መስማት አለብህ።
ጥርስ የለውም፣ ጥርስ የለውም፣ አርጅተዋል።
Okay በቃ መስማት አለብህ።
ይባላል። እኔ ግን
አለ በቃ አሁን ስማ፣ ቆይ አሁን እየመሰከርክልኝ ነው ያለው። የለም ካልክ ለምን ማንሳት አስፈለገ? አንድ ይሄንን ነው። ሁለት ቆይ አንዴ ወዳጄ እንደማመጥ። የለም ጥርሱ ነቅለዋል፣ ኦነግ አርጅቷል። የለም ምን አስወራ አመሶራ? አንድ ይሄን ነው። ሁለት 60 ዓመት ነው ካልክ ምን አስወራ? የለም ማለት ነው። አሁን እዚህ ጋር ደግሞ የራሳችን ደብረጽዮን ለምን አለ ብሎ ያወራልናል። ይሄ ራሱ ለራሱ ይመልስላል። ሶስተኛ እኔ ማለት ነው በድርጅት በኃይል በመሳሪያ ላምነው እኔም ማምነው ከተማ ለከተማ ተናንቄ በአዲሱ ትውልድ አይነት በአዲሱ ቀዳዳ በየወለ አሁን ግፍ የወለደው ትውልድ ፊት ለፊት ተናንቀን ጎሮሮ የአባቶችን ጎሮሮ ነቅለን ማውጣት የምንችለው በህዝባዊ አመፅ ነው። ያ ደግሞ የምናደርገው በአንድነት እንደ ነብር ዥንጉርጉርነታችን ይዘን ነው ብለን ነው። ሶስተኛ ደግሞ እዚህ ጋር አንድ ቅድም የተነገርከው ነገር አለ። ኢህአዴግ ብሔር ብሔረሰቦች ናቸው እየመራ ነው ያልከው አይደል? እንደዚህ ነው ያልከው አይደል? ስማ፣ ቦርቃቃ ቀውላላው ቀሚስ፣ ቦርቃቃ ቀውላላው ቀሚስ ስራጅ በርጌሳ የሚባለውን አስቀምጠ በለው ይሄን ተናገር የሚለውን አስቀምጠ ነው የምትለኝ ወይስ ኃይለማርያም ደሳለኝን አስቀምጠ ወርቅ ፈሱ የሚለውን በሰፌር ላይ አስቀምጠ ነው ኢህአዴግ ነው እየመራለው የምትለኝ? ምንድን ነው የሚመራው እኮ ወዳጄ፣ የሚመራውማ ቆይ ስማኝ፣ ቆይ ቆይ ወዳጄ፣ ቆይ እዚህ ጋር clear ይደረግልህ። አንተ መስማት ነው ያለ። የሚመራውማ ግልጹ ተገልጿል። አንድ ኮማንድ ፖስት ይኸው ግልጹ ልንገርህ። እኔ አሁን እዚህ ጋር በ point ነው ማስረጃ ነው የምነግርህ። የሰሞኑን ኮማንድ ፖስት ምንድን ነው ያለው? ማንኛውም የመንግስት አካል ክልሎች፣ ማንኛውም ሰው መግለጫ መስጠት አይችሉም ማለት። አሁን እዚህ ጋር ልብ በላይ ያው እዚህ ጋር ስትያዝ ይኸውልህ ታዲያ ደብረጽዮን ገብረ ሚካኤል የትግራይ ክልል መስተዳደር ምክትል መስተዳደር ሆኖ እንዴት መግለጫ ሊሰጥ ቻለ? አየህ እዚህ ጋር ማን ነው ታዲያ ኢህአዴግን የፈጠረው? ማን ነው ታዲያ ይሄን የምትመልሳለህ? እዚህ ጋር የኦሮሚያው እነ ለማ መገርሳ ተከልክለው፣ የብአዴኑ ተከልክለው፣ የደኢህዴኑ ተከልክለው፣ የማንኛውም ፖሊስ ኮሚሽነር ሁሉም ባለስልጣን እንዳይሰጥ ተደርጎ በምን አይነት ሂሳብ ነው ደብረጽዮን ገብረ ሚካኤል መግለጫ እንዲሰጥ የተደረገው? ይሄንን ነው ኢህአዴግ ነው የሚመራው፣ ኢህአዴግ ነው የሚመራው የምትለኝ? እናንተ እኮ አይናችሁ እና እናንተ እኮ የመጣችሁት ቦታ አርማ አንተ ይኸውልህ ይሄን መልስልኝ እስቲ። እንዴት ነው ኮማንድ ፖስቱ ይሄን ካገደ በምን አይነት ሂሳብ ነው ደብረጽዮን መግለጫ የሚሰጠው? ንገረኛ።
የእነሱ አሰራር ነው፣ የእነሱ system ነው። ግድ አንተ
አሁን ስማ፣ ቆይ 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 አሁን ቆይ ቆይ እዚህ ጋር አሃ የነሱ አሰራር ለትግሬ ሲሆን መግለጫ መስጠት ይችላል። ኦሮሞ አማራ ሲሆን መግለጫ መስጠት። ታዲያ የት ጋር ነው ኢህአዴግ ያለው? አንተ ራስህ ማንጋ መንግቆ አየህ፣ እዚህ ጋር clear ነገር እኮ ነው። ትግሬ ሲሆን ይኸውልህ፣ ትግሬ ሲሆን ይኸውልህ፣ ልብ በል ይኸውልህ፣ ይኸውልህ ደብረጽዮን ገብረ ሚካኤል ትግሬ ስለሆነ መግለጫ መስጠት ይችላል። ኦሮሞና አማራ፣ ጉራጌ፣ ከምባታ፣ ሀዲያ መግለጫ መስጠት አይችሉም ብለዋል ኮማንድ ፖስቱ። ታዲያ አንተ የትኛው ነው የትኛው ኢህአዴግ ነው የሚመራው? አንተ የመጣህበት ብሬ ይኸውልህ ጭንቅላት መረጃው እጁ ላይ ያለ ነገሮችን ወደንብ አድርጎ የሚይዝ ነገሮችን ወዲያውኑ አገላብጦ የሚነግርህ ጋር እንደመጣ አላወቅም። ራስህን እያጋለጥክ እኮ ነው። ራስህን አጋልጠህ እዛ አደባባይ ላይ እያሰጠ ነው። ለማንኛውም ሌላ ቆይ ሌላ ሰው ደግሞ እናስተናግድ። ሌላ ነገር አለ?
አዎ አለኝ።
ኃይለ ማርያም ኃይለ ሚካኤል ሙዚቃ አለ ካጠገቡ አጥፋ ወይ አንተ ውጣ። እሺ ቀጥል።
Okay እኔ የምልህ በቃ አሁን እኔ የእነሱ አሰራር ውስጥ አልገባም። እነሱ ራሳቸው የአሰራር ዘዴ ስላላቸው እንደዛ አደረጉ እንደዛ አደረጉ አልልም ማለት ነው። እኔ የብሔር ብሔረሰቦች የወጡበትን ስልጣን ላይ እንዳሉ ነው የማውቀው። ሁለተኛ ደግሞ ግንቦት ሰባት አለ፣ ኦነግ አለ። ኦነግ ኢትዮጵያ ኦሮሞ ነፃ እናወጣለን፣ ኢትዮጵያ የምትባል ነገር አንፈልግም።
አሁን እኮ ቆይ ወዳጄ ስማ፣ ቆይ ቆይ እዚህ ጋር ላቁም። ወዳጄ እኔ ጋር የምትታገለው ህዝባዊ አመፅ ጋር ነው የምትታገለው፣ ከህዝባዊ አመፅ ጋር ያለው ጋር ወጣት እንጂ ከግንቦት ሰባት ጋር ወይ ከሆነ ሂድ እነሱ እዛ ከነሱ መልስለት። እዚህ ጋር የምትተናነቀው ከተማ ለከተማ እየገባብህ ሁለት በሁለት አደረጃጀት መስርቶብህ መመሪያ እንደ መመሪያ አለ መመሪያ አውጥቶ ቀጥታ live ቪዲዮ ሲገባ live ቪዲዮ ላይ መመሪያውን ሁሌ የሚያስቀምጥ ሙዚቃ አይደለም የሚያሰማል፣ መመሪያ ነው የሚያስቀምጥልህ። መመሪያ ጽሁፍ የምን የህዝባዊ አመፅ ይሄ ተቋም ማለት ወይ አባቶች ያውቁታል፣ ኮድ የተዘጋጀ እነ ደብረጽዮን ያውቁታል። ይሄንን ቡድን በምን አድርገን ማጥፋት አለብን? ይሄ ቡድን ጋር በእኛ ዓላማ መጀመሪያ ታገለን እኛ በዓላማችን እንጂ ስለ ግንቦት ሰባት ስለሆነ በሱ ዓላማ በሰው ዓላማ አይደለም። እኛ ቤት ስራ አትሰጠንም። እኛ ትውልዶች ይኸውልህ የቤት ስራ ሌላ ሰው ቤት ስራ የራሴ በራሴ ንገረኝ። እኔ ዓላማ አለኝ። ዓላማዬ 4 ኪሎ ላይ መጥቼ በህዝባዊ አመፅ ልተናነቅ ነው የመጣው ነው ያልኩህ። በራሴ ዓላማ ንገረኛ፣ በራሴ ዓላማ በለኝ።
Okay፣ በዛ በኩል ስላልቻልክ በራስህ ዓላማ ላይ ልመጣልህ ህዝቡ አመፅ ነው የሚያነሳው እያልከን። Okay፣ ህዝቡ አመፅ የምታነሳ ከሆነ ለሚሞተው ሰው ለምን ኃላፊነት አትወስድም? ለሚሞተው ሰው ለምን ኃላፊነት አትወስድም? ለሚሞተው ሰው ምን ዋስትና አለ? አንተ አመፅ የምታስነሳ ከሆነ ህዝብ።
Okay፣ ይህ በጣም ቀላል ነገር እኮ ነው። ህዝባዊ አመፅ ማለት እናንተ ይኸውልህ የገደላችሁን እየሰማኝ ነው። ጠቅላላ ይኸውልህ፣ ቆይ ስማኝ ወዳጄ፣
እነሱ ሲያነሱ ያለ ህጋዊ ሲሆኑ እንደሚሞቱ ታውቃለህ አይደለ?
በጣም ቀላል ነገር ነው የምጠይቀኝ። በጣም ቀላል ነገር።
ታውቃለህ ታውቃለህ አይደለ? እንደሚሞቱ ታውቃለህ። እንደሚሞቱ የምታወቅ ከሆነ ደግሞ ሲሞት ደግሞ ኃላፊነት ለምን
መልስ መስማት አለብህ።
እንዳይገሉ ደግሞ ለምን ሰላም አድርጎ ለምን አይኖርም? Okay፣ አንተ ወታደር እንደዛ ከሆነ
Okay፣ መስመር መስማት አለብህ።
ህዝባዊ አመጽ ማለት እኛ መሳሪያ ይዘናል የምንታገለው። በዓለም አቀፍ ህግ ህዝቦች በነፃነት መብታቸውን አስከብረው መንግስትን ውረድልን ብለው አታስተዳድረንም፣ ውረድልን፣ እኛ የፈለግነውን በራሳችን ምርጫ እንዲመረጥልን እንፈልጋለን ብለው የመጠየቅ መብት ያላቸው።
Okay፣ እንደዛ ምን ከሆነ
ቆይ ስማኝ፣ መስማት አለብህ። አሁን ልጨርስልህ።
ሰላማዊ ሰልፍ ነው እያልከው ከሆነ ሰውን ለምን ያቃጥላሉ?
ወዳጄ፣ ወዳጄ፣ ወዳጄ ቆይ ምስማልህ፣ ቆይ ስማ።
ሰውን እያቃጠሉ መኪናውን እያቃጠሉ ነዳጁን እያረከፈከፉ እንዴት ብለህ ሰው እንትን ትላለህ? በኋላ ደግሞ ሲሞቱ ደግሞ ሞተ ብለህ ትጮኻለህ። ለምን?
Okay ቆይ በጣም
እነዛ አሸባሪዎችማ እንደዛ የሚያደርጉ መሞት ማለት ከተቻለ መያዝ አለባቸው። ከህግ በላይ ከሆነ ደግሞ ግድ ነው ይመታል። ይሄ ግልጽ ነው።
Okay ስማ ታዲያ በጣም ቀላል እኮ ነው።
ወታደር ምንድን ነው እንዴ? ወታደርና ፖሊስ ምን ሊሰራ ነው እንደ ቁጭ ያለ? ከውጭና ከውስጥ አሸባሪዎች ሊጠብቅ እኮ ነው ሀገሪቷን።
Okay አሁን በጣም ቀላል ነገር ነው የምጠይቀኝ፣ ልንገርህ። ህዝቦች ይኸውልህ ልብ በል፣ ህዝቦች ግፍ፣ ስቃይ፣ በኢኮኖሚ የመጠቀም፣ በሀገሪቷ ላይ እንደ ዜጋ ለመታየት ይሄ ሁላ በየቤቱ ላይ ሲገባ ግፍ ሲያንገበግባቸው እንደ ዜጋ ለመታየት እንደ ዜጋ ለመቆጠር በዜግነቱ በዘሩ ስታገሉት በተማረው እንዳያገኝ የኢኮኖሚ ተጠቃሚ እንዳው ስታደርጉት ህዝቡ ራሱ ሳይወድ በግዱ ህዝባዊ ተቃውሞ ላይ ይገባል። ህዝባዊ አመጽ ላይ ይሄ ተፈጥሯዊ የሆነ በዓለም አቀፍ ህግ መሰረት የተቀመጠ ህዝቦች አንፈልግም ካሉ ያንን መንግስት የማውረድ መብት አላችሁ ይላል። ወዳጅ ገባ። እናንተ ደግሞ ላለመውረድ የመሳሪያ አፈሙዝ ጫፉ ላይ ተደግፋችሁ መግደላችሁን ሁሌም የተካናችሁ ናችሁ። ሁሌም ከታች ጀምራችሁ እናንተ በዚህ ላይ ስንትን አላችሁ? በቃ ተካናችሁ ናችሁ። ህፃናቶችን መግደል፣ አሮጊቶችን መግደል፣ አባቶችን መግደል፣ ወጣቶችን ማኮላሸት እንዳይወልድ ጀግና ያን ጀግና እንዳይወልድ ያማረክ እናንተ እኮ ባህሪያችሁ ነው። ወንዶችን መድፈር እናንተ እኮ ይሄ ነው። ሴቶችን ከእንደገና በኤድስ ቫይረስ የተለከፈ በደህንነቶች እንትን መድፈር፣ ከዛ በኋላ ሴቶች የኤድስ በሽተኛ ሆነው እድሜ ልካቸው ማቆ እንዲኖሩ ማድረግ እናንተ እኮ ማለት ይሄ ናችሁ። ስለዚህ ማለት ነው እኛ የህጋዊ መብት ጥያቄ ያነሳ ነው ከተማ መካከል ላይ በህዝባዊ አመጽ የመጣ ነው። በዓለም አቀፍ ህግ መሰረት ግባና እይ፣ የዓለም አቀፍ ህጎችን እይ፣ ምን አይነት መብት እንደሚሰጠን ሂድና እይ። አንቀጽ 72 ምናምን የሚለው የእንትን UN ላይ ያለውን ሂድና አንቀጽ እይ። አንተ ለነገሩ እናንተ አታነቡ። የትኛው ህግ ያስቀጣል፣ የትኛው ህግ አያስቀጣም። ይሄ ነገር ብናገር እናንተ የትኛውን ታውቃላችሁ? ምክንያቱም እናንተ ማለት እኮ ነገርኩ እኮ ቅድም እኮ አስተማርኩ እኮ የነገርኩህን አልሰማህም። ኢትዮጵያዊ ነህ ወይ ስትለኝ እኔ ከእጁ ላይ ቦምብ ይኸውልህ ቦምብ ሲወረውር የነበረውን ጌታቸው አሰፋ ያን ቦምብ እጁ ላይ አየር ላይ ቀልቤ ወደ ራሱ መለስኩበት። ምን አድርጌ ወልቃይት የአማራ ክልል ጋር የማይካለል ከሆነ ተንቤ ከትግራይ ጋር አይካለልም። አማርኛ በጣም ከባድ ነው። ተንቤና ትግራይ በጣም ችግር አለባቸው። ያንን እንደዛ ብዬ ነው ነገርኩህ። እንደዛው ማለት ነው። አንድ ነገር አሁን መልሼ እላለሁ። አልገባችሁም እንጂ አይገባችሁም እኮ እናንተ አማርኛ በደንብ።
Okay፣ ልስማ፣ አንድ ነገር ልንገርህ። ቋንቋ ከሆነ አዎ ትክክል፣ ቋንቋ ትግርኛ ነው። ቢሆንም ግን እናንተን ለማስረዳት ስል ግን አማርኛ እያወራሁ ነው። እናንተን ጭንቅላት ውስጥ ገብቼ ለማስረዳት ማለት አሁን ለአርቲስት ፍቄ የኢትዮጵያ መንግስት ኩላሊቱን በነፃ ወጪ እንዲያሳክም ፈቅዷል። ምን ትላለህ? ምን ይሰማሃል?
አሁንም እዛ ጋር እንገባ። ይኸውልህ እኔ ያለሁት ይኸውልህ በኢትዮጵያዊነት ስብዕና ምን ብለው እኔ ራሴ ማለት ለኢትዮጵያኖች እኮ ይኸውልህ ለኢትዮጵያኖች መስዋዕት የከፈለ እኔ ራሴ አይደለ ኩላሊቴን አንደኛው ለመስጠት ወደኋላ እዛ ጋር አትግባ። መጀመሪያ እዚህ ጋር ትመጣ ሌላ አጀንዳ አትስጠን። እኛ የወያኔ ስራ ጨዋታ ተዳተር። እኔ እዚህ ጋር በፖለቲካ ነው የታገልኩት። እዛ ጋር አትሂድ። እኛ የቤንት ለማንኛውም thank you so much ስለተሸነፍኩ ነው ሌላ አጀንዳ የደሳው። በቃ መልካም ጊዜ ነው። ወጣ ወጣ።
ስማኝ ስማኝ፣ ከደከምክ ከደከምክ፣ እኔ ግን አለሁ።
Okay በቃ አይ ይበቃል። ምክንያቱም አንተ የገባው ወደ አርቲስቶች ገባ። ምክንያቱም አንተ ከፖለቲካ ላይ ነበርክ አንተ ማጣደፍ ነበር። Anyway, thank you so much። እስቲ ቪዲዮ ላይ ደግሞ ላስገባ። Thank you ባል ቻው። ቪዲዮ ላይ ከገባ ግባ።
ለማንኛውም አመሰግናለሁ።
Okay ኃይለ ሚካኤል አንተ በቪዲዮ ላይ ግባ። አንተ ደግሞ ቪዲዮ ላይ መግባት አለብህ።
No, ጊዜ የለኝም አሁን ቪዲዮ ላይ ምናምን አታንጠራጥረኝ።
አንተ እዚህ ላይ ጊዜ ቆይ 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 ለምን ታጭበረብረናለህ? እዚህ ላይ ቪዲዮ አለ፣ እዚህ ላይ ጊዜ አለ። አየህ አሁን አንተ እዚህ ጋር ይኸውልህ ቅድም ልብ ብለህ ስማ ኃይለ ሚካኤል።
Request አይልክም ይሄን ቪዲዮ።
ለምን አይልክም? ዝም ብለህ ግባ። እንዴት ነው የማይልከው? ኧረ እባክህ እንዲያብልጥ ይኸው እዚህ ላይ ቪዲዮ ግባ።
በቃ ቪዲዮ ልደውልልህ፣ በዚህ ቪዲዮ ልደውልልህ፣ ግድ የለም በዚሁ በኢሞ ቪዲዮ።
ቪዲዮ እኔ ይኸውልህ ፎቶ ተነስቼ ሁላ አላውቅም። እኔ በጣም ነው የማፍረው፣ አይናፋር ነኝ።
አይናፋር ነህ። ኤምባሲ ውስጥ ተቀምጠህ አይናፋር ነህ። አንተ ኤምባሲ ውስጥ ተቀምጠህ አይናፋርነት የለም።
ጫማ no አይደለም። ሁለተኛ ነገር ደግሞ ሰበንዶር ጫማ ነው ያደረግኩት፣ ቦቴ አይደለም። ገባ? ለዛ ነው የማፍረው። አሁን
Okay፣ ግድ የለም በቃ ሰበንዶር ጫማም ጋረክ ምንም በል፣ እዚሁ ላይ ቪዲዮ ላርግ፣ ኢሞ ላይ ቪዲዮ ላይ ኢሞ ላይ አድርግ።
አልገባም። ቪዲዮ ላይ never ስለማልገባ ነው። አልወድም።
Okay በቃ thank you so much፣ ቻው በል። ጊዜ ማቃጠል ወዳጅ የለም እንደዚህ ነገር። ከዚህ በኋላ እንተያይ። ምን አስፈራ? አሁን ኤምባሲ ውስጥ ተቀምጠህ እኛን አላግጣል። እኔ አላግጥብሃለሁ። እኔ እግዚአብሔርን እኔ ይኸውልህ ምን ብዬ ልንገርህ፣ እናንተ ላይ አዘጋጅቼባችሁ ይኸውልህ ሆን ብዬ ያዘጋጀሁት ፈልፍዬ አዘጋጅቼላችሁ ይደውሉ ብዬ ትልቅ point ያለባትን አዘጋጅቼ ነበር ያስቀምጥላችሁ። እዚህ ጋር ያዘጋጀሁላችሁ ነገር ይኸው እይ እንዴት እንዳዘጋጀሁልህ ገባህ አይደል? እንዲህ አድርጌ አዘጋጅቼልህ ነበር። ምን አይነት ተንከሲስ ልጅ፣ አንዱን ነገር ስታነሳ አንዱን ነገር አንስቼ ጉድ በቃ ጉድ እናንተ አላበቃችሁኝም። አረፋ እንዴት እንደማስደብቃችሁ። Anyway ወገኖቼ share በማድረግ ሌሎቻችሁ ተባበሩ። ይሄንን ነው የምለው። ይሄን share ስታደርጉ ወጣቱ ይሰማል። ወጣቱ ሲሰማ በጣም ለመብቱ ይታገላል። ይሄን ነገር የምታደርገው አንተ አንቺ ነህ። የኛ ነዳጅ ማለት ይኸውልህ የኛ ነዳጅ የእናንተ share ለእኛ ወሳኝ ነው። ይሄን የእኛንተ ነዳጅ ይኸውልህ ከእናንተ የምንፈልገው ነዳጅ ብርታታችን እናንተ በምን share አድርጋችሁ ሌላ ወጣት ስታደርጉ እንደኛ አይነት ወጣት እንትን ይላል። ይሄንን ነው የምንፈልገው፣ ሌላ ነገር አንፈልግም። አንድ P አይደለም የምንፈልገው። ይኸው P ማለት ምን እንደሆነ ታውቃላችሁ? እቺ ነች ምልክቷ። P ማለት አንድ P ማለት ይኸው ጥቁሯ እቺ ነች። ሌላ ነገር የለም። እቺ ማለት ምንም በቃ እንግሊዝ ሀገር ላይ ምንም ነገር ሊገዛ አይችልም። እቺኛዋ እቺን አንፈልግም ከእናንተ። እቺ ነው እኔ እቺ የመጨረሻዋ ሳንቲም ምንም ነገር የማይገዛ ገባችሁ አይደል? ግን እቺ ነገር ደግሞ 99 P ከሆነች 1 ፓውንድ ከሆነ 1 ፓውንድ ሆኖ እቺ ከሌለች ደግሞ ሌላ ሊገዛ አይችልም። ግን እኛ ለምሳሌ እቺ ነገር አልፈልግም ከእናንተ ነዳጅ የምንፈልገው share አድርጉና ሌላ ወጣትን አሰሙልኝ። እኛ የሁሉንም ብሔር ነው የምንገልጸው። እኛ የምናደርገውን አመቱን ሙሉ ከኛ ጋር ሆናችኋል። Share አድርጉና ለወዚህ ወጣት አድርሱልኝ። ይሄ ወጣት ይነሳልኝ ነው፣ ሌላ ነገር የለውም። ይሄን ነው የምላችሁ ወገኖቼ። Thank you so much። እንግዲህ አንድ ሙዚቃ ልጋብዛችሁ እንደው ነው ወይስ በዚሁ ልሰናበታችሁ? የእናንተ ምርጫ ነው። ምን ሙዚቃ ልጋብዛችሁ ወይስ ልለያችሁ? ይህንን ነው የምለው። እንግዲህ ዛሬ አረፋ እንደደፈቀ እንግዲህ እርግጠኛ ነኝ እንደተደሰታችሁ ወይ የሆነ ሰዎች እንደምትደሰቱ አውቃለሁ። ያልተደሰታችሁ ሊኖራችሁ ይችላል። ይሄንን ነው የምለው ወገኖች። ይሄን ነው እንግዲህ ወያኔና እኔና ወያኔ በደንብ እንተዋወቃለን። አላወቃችሁም። እኔ ወያኔን አውቀዋለሁ ብላችሁ ወድጄ አይደለም። እግዚአብሔር እኔና ወያኔ በደንብ እንተዋወቃለን። እኔ ወያኔን በደንብ ጠንቅቄ አውቀዋለሁ፣ ምን አይነት እንደሆነ ማን ምን እንደሆነ ማለት ነው። እኔ ጠንቀቅ ይዞ ገና ቦምቡን ሲወረውር እጁ ላይ ቀልቤ መልስበታል። እኔ በደንብ አድርጌ አውቀዋለሁ፣ እናንተ ታውቁትም። ገባችሁ አይደል? እስቲ ማንን ልጋብዛችሁ? ቴዲ አፍሮ ልጋብዛችሁ? ቴዲ አፍሮ ልጋብዛችሁ እና ስለ እናት ምድሬ የሚለው ስለ እናት ምድሬ እሷ ናት ክብሬ ኧረ እኔስ ሀገሬ። በዚህ ነው የምንለያችሁ ማለት ነው። አንድ ላይ እንስማት፣ አንድ ላይ እንስማውና በዚህ ሶሌ ሶሌ የሚለው ልጋብዛችሁ። የደብረ ጽዮንን ቆይ አንዳንድ ደቂቃ ጋብዛችኋለሁ። ሶሌ ሶሌ ስለ እናት ምድሬ እሷ ናት ክብሬ ኧረ እኔስ ሀገሬ ስንቴ ሞቱልሽ ለክብርሽ ዘር አልፎ አልፎ ሲደፍሩሽ ባህርሽን ተሻግረው የጀግኖች ሀገር የአዳም እግር አሻራ ፈለገ ግዮን ያንቺ ስም ሲጠራ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ? ቶሌን እጋብዛችኋለሁ።
ሁለት ሁለት ደቂቃ ነው የማሰማችሁ የቴዲ እናንተ ዳመና ሰማይ መቀነት ባንዲራሽን ታጥቆ አርማሽ የታተመ እንኳን ባለም መዳፍ ባሪያ ታውቆ በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ ዛሬ ናት ኋላ ቀሪ። ተውኝ ውጣልኝ ልጥራት ደጋግሜ ኢትዮጵያ ማለት ለእኔ አይደለም ወይ ስሜ? ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ? Okay፣ እቺ መጨረሻውን ላሰማችሁና አንድ ደቂቃ፣ ሁለት አንድ ደቂቃ ነው የማሰማችሁ። አንድ ደቂቃ የቴዲን በዚሁ እንትንላችሁ። ይሄ መጨረሻውን ላሰማችሁ የደብረ ጽዮንን ሙዚቃ። ደብረ ጽዮንን እንዲህ እንደ አረፋ ይኸውልህ እያስደፈቅኩ ይሄ ሙዚቃ አስለምዳለሁ አስለምዳለሁ። ደብረ ጽዮን ነና ነሙ ነሙማ ኦፊ walii gaaddisne walumaa gadeeni hooti lakki algaan nigiri. Lakki ajiruta, lakki abiddeenaa, lakki agaraatoo walumaa gataanaa. Harkumaa wal qabnaa, harkumaa wal taanaa, afaanii wal taanaa, bilisummaa kaasnaa, bilisummaa kaasnaa. Yaa sabii na bochaa, si namaa kennetti, yaa dachii na bochaa, si durgotti. Tuttuqaan na kaasee nama naan dandeetti, irra fuunan kattaamee bulloon fi adda amma yooniin gubadhaa akkamiin dachii to'an si nama laata yookaan xiyya taata yookaan si na nyaata.
Muka odaa mukti hin qabu muka silkii ውይ
Baala qabne gofee giyyaa ilma dhiiraa nama galaafate sabni seenaa hin qabne. Lafa qotuu gimbootaa fi osoo choqoo sinnoyini. Diinaan loluun dura dura osoo addaan hin qabne ajoollee.
ቶሎ ቶሎ ላልውሰድላችሁ ላቋ እንትን ይቅርታ፣ ቶሎ ቶሎ ላልውሰድ ቶሎ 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 አቋርጬ ነው የማሰማችሁ፣ ሰዓት ስለሌለን በዚህ መለየት ስላለብኝ ነው። ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ
Silaamaa godhanii.
እወዳችኋለሁ። እወዳችኋለሁ። ይሄንን ነው የምለው።
Korma koba korma taphannee tumaa bullaa qoqqobannee tumaa bullaa barri dabraa
ይሄን ነው የምለው። መልካም ጊዜ ይሁንላችሁ፣ መልካም ምሽት ይሁንላችሁ ወገኖች። ውድድድ ኢትዮጵያ ለዘላለም ትኑር። አረብ ሀገር ያላችሁ መልካም ምሽት፣ እስራኤል ሀገር ያላችሁ መልካም ምሽት፣ እንደዚሁም ኤዥያ ሀገር ያላችሁ መልካም ምሽት፣ አውሮፓ ያላችሁ መልካም ምሽት፣ ካናዳ ያላችሁ መልካም ቀን፣ አሜሪካ መልካም ቀን፣ አውስትራሊያ እንደዛው መልካም ቀን። እወዳችኋለሁ። ለኢትዮጵያ ለዘላለም ትኑር። አሚን እያላችሁ ቻው በሉ።